አዲስ ፍጥረት ነኝ።
የእጆቼ ስራ
የእጆቼ ስራ
የተባረኩ ናቸው። September ላይ የተወለደ እንደዚህ ነው የሚሆነው destiny ብሎ ሲናገር ስለሚያውቅ አይደለም፣ ስለሚያደርግህ ነው። አምነህ ከገባህበት ፕሮግራሙን already የተሰራው ላይ ትገባለህ ማለት። አዚሙን እኮ እጅ ሰው ነው እኮ አይደለም አዚም የከተቱባቸው፣ አስተምረው እኮ ነው።
አማኑኤል ደረሰላቸው። አማኑኤል ደረሰላቸው። አግብተው መፍታት አይቻልም ብሎ ሊያስራቸው የነበሩትን ሰዎች፣ ካገቡ በኋላ ደግሞ መፍታት አይቻልም ብሎ ሊያስራቸው ዘመናቸው ሊበላ የነበረ፣ ልጅ አስወልዶ ሊበላ የነበረ የእግዚአብሔርን ሕዝብ አስለቀቀ በኢየሱስ ክርስቶስ።
ክብር ሁሉ ለኢየሱስ ይሁን። So አሁን እንቆምና እንጸልያለን፣ እናመልካለን ጌታን። ከዛ የምንጸልየው ጸሎት ምንድነው? The spirit of rejection። ዛሬ ጌታ ይበቀለዋል። The spirit of rejection በጣም ብዙ ሰዎችን depressed እያደረጋቸው ነው ያለው እና ይሄ the spirit of rejection ዲቦ ትጸልያለች፣ ጌታ ይረዳናል። አሜን። ምንድን ነው? አንድ ጊዜ ቆይ ልዬ ውታችሁኝና አንድ ዘማሪ አለች ያሚ የምትባል አስገባትና እሷን ከዛ በኋላ መልሰ ትከታታለህ። ያሚ ያለሽ፣ ያሚ ያለሽ ግን the spirit of rejection the most ከባድ የሆነ የማይታወቅበት spirit ነው። ምን አይነት spirit ነው? ይሄ በቃ ያለ ምክንያት ራሳችሁን ይሄ ሰው እንደሚጠላችሁ ማሰብና ሰው የሚክዳችሁ ሰዎች በተደጋጋሚ ማለት ነው። በተደጋጋሚ ይሄ የተፈጠረው ደግሞ ከእናትና ከአባታችሁ፣ ለምሳሌ እናታችሁ እርጉዝ ሆና በቃ አልፈልገውም ይሄን ልጅ፣ ሳይፈለግ ነው የመጣው፣ ሳይፈለግ ነው የመጣው ምናምን ማለት ነው። ገብቷችኋል? አባት ጊዜ ሳይሰጣችሁ so ያ ነገር ትላንትና አንድ ሴት ስትናገር ነበር። ውስጣችሁ the spirit of rejection ምን ያደርጋል? ሰው ሁሉ ክፍተትን ሚሞላ ይመስላችሁና ወዳጅ ትሆናላችሁ፣ ግን እነዛ ሰዎች አይሆንም። ከዚህ የተነሳ ሰዎች ህይወታችሁን abuse እያደረጉ ይሄዳሉ። ይህን ነገር በጥልቀት አወራለሁ፣ ግን spirit ነው። Anyways እናታችሁ reject ታደርጋችኋለች፣ አባታችሁ reject፣ አብራችሁ እኮ ነው የነበራችሁት። ከዚህ የተነሳ ያ fear demon attack ያደርገዋል ያንን ሰው በዘመኑ ሁሉ። Even ሰው አቅፎት ሰው አያምንም። ታቅፋችሁ ባላችሁ አቅፏችሁ እኮ I love you እያላችሁ ግን እናንተ ውስጣችሁ ባዶነት፣ you don't trust፣ እምነት ታጣላችሁ በሰዎች። እና አንዳንዱ ለብዙ ወንዶችና ሴት የዳረጋችሁ the feeling of rejection ሄዳችሁ ክፍተታችሁ የሚሞላላችሁ ይመስላችሁ ሰውን ሁሉ ትነካካላችሁ። Is a spirit። ዛሬ ጌታ ነፃ ያወጣናል። ቀላል ይሄንን 90% of believer በዚህ አይነት መንፈስ እየተሰቃየን ያለው ሰው፣ ሳይፈለግ የተወለደ፣ እናት አርግዛ አልፈልገውም ጥሎ መሄድ፣ አባት ጥሎ መሄድ፣ እናት ጥላ መሄድ፣ abortion የተሞከረባችሁ፣ እናታችሁ ሞክሬ ነበር እኮ ላስወርድ አንተን ብዙ ጊዜ ተባላችሁ። This attack you the spirit of rejection። መስዋዕት እየሆናችሁ ነው ያላችሁ። So that feeling አሁንም አለ። Feeling ኡ ምንድን ነው? ሰው ሁሉ የሚወዳችሁ አይመስላችሁ። ፈልጋችሁት አይደለም፣ ፈልጋችሁት አይደለም። So ትሄዳ even አግብታችሁ እኮ ነው ልጆቻችሁን እንኳን አተ እስኪ ከወደድክኝ እንዲያደርግልኝ፣ እስኪ ከወደድክኝ። That's the spirit of rejection. You need freedom, bro, you need freedom. So የእናንተ የሚሰማችሁ ፍቅር ማለት ለእናንተ ሰውየው ካልሞተ ፍቅር እንደሆነ አይገባችሁ። ከኔ ማጨ even መስዋዕት ተደርጎላችሁ አታብኑ። The spirit of rejection ለዚህ ነው የሚያንከራትተው። ከወንድ ወንድ፣ ከሴት ሴት በቃ ትሞክራላችሁ። You go everywhere, still the gap is there። ልጆቻችሁን ማመን ያቅታችኋል። አባቶ ዛሬ ነፃ ስለምታወጣ እባርክሃለሁ ጌታ፣ እባርክሃለሁ ከዚህ አጋንንት፣ ከዚህ አጋንንት። Come on guys፣ በጣም ትላንትና ጀምሮ ነው ይህንን መንፈስ በጣም እየተሰማኝ ያለው። ኢየሱስ ኢየሱስ፣ ሳይፈለግ የተወለደ ስትባሉ ሰምታችሁ እናቴ እኮ አትወደውም፣ አባቴ አትወደውም። ራሳችሁን depression ውስጥ፣ መጠጥ ውስጥ፣ የተለያየ ነገር ውስጥ የምትከቱ ሰዎች የሚፈልጋችሁ ለሌላ ነገር ብቻ፣ ከዛ በኋላ አይፈልጓችሁም። በኢየሱስ ደም ዛሬ የተሰበረ ይሁን። ውጣ በጌታ በኢየሱስ ስምና ስልጣን። The spirit of rejection። ጌታ እባክህ ነፃ የሚያወጣው ጣትህ ትምጣ ዛሬ ነፃ። እና ይህ ነገር ሰው ስላላችሁ አይደለም፣ ስለሌላችሁም አይደለም። በሰው ተከባችሁ ብቸኛ ናችሁ። Attack ስለተደረጋችሁ ነው። ነፍሳችሁ ነው የተጠቃው፣ body ያችሁ አይደለም። ስለዚህ body ያችሁ አይደለም። አሁን ከሰው ጋር እንደዚህ አቅፏችሁ ራሱ ውስጣችሁ ባዶ ነው። ነፍሳችሁን የተጠቃው the spirit of rejection attack ያደረገው የነፍሳችሁን ክፍል ነው። Body ያችሁ ቢሆን ኖሮማ ስታቅፉ እኮ enjoy ታደረጉ ነበረ። አብራችሁ ባለው company enjoy ታደረጉ ነበረ። የተጠቃው የነፍሳችሁ ክፍል ስለሆነ ያንን መንካት አልቻለውም። የመታው spirit አለ መርዝ ዛሬ በመንፈስ ቅዱስ ኃይል በኢየሱስ ስም ተነቅሎ ይውጣ። Father, we pray. Father, we pray. We disconnected in the holy name of Jesus. የስምህ ጣልቃ አንዳንዶች አንዲት ሴት አሜሪካ ውስጥ Mrs. US የምትባል ሴት አንድ ጊዜ ራሷን አጠፋች። ትዝ ይላችሁ እንደሆነ Mrs. እኮ ናት። Guess what, guys? እንትኗ ላይ ማስታወሻ ደብተሯ ላይ ምን ብላን የጻፈችው? የሚያፈቅረኝ ስላጣሁኝ ራሴን ገደልኩ አለች። Mrs. US ማለት። So the spirit of rejection is not about the beauty ማለት ነው። ስለ መልክ አይደለም ማለት ነው። አገኛችሁ? እቺ ሴትዮ for sure የማይወዳት ወንድ የለም፣ የማይፈልጋት የለም። ነገር ግን ነፍሷ ሲጠቃ የጌታችን የኢየሱስ ስም ብቻ ነው ሊያጥብ የሚችለው የነፍሳቸውን ክፍል። ሃሌሉያ! በአምላካችን መንፈስና ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላልና ማጠብ ይችላል የአምላካችን ስም። ሚስታችሁ አቅፋችሁ፣ ባላችሁ አቅፋችሁ ባዶነት የሚሰማችሁ፣ ገንዘብ ኖሯችሁ ያቃታችሁ፣ the spirit of rejection፣ መጀመሪያ let's make self deliverance። ራሳችሁን ነፃ አውጡ። መጀመሪያ ራሳችሁን ነፃ አውጡ። ጌታው የተጠቃውበት ምክንያቱም we are አበሻ people, we have so much rejection spirit. Come on. Church ውስጥ ባይተዋር ሆናችሁ የተቀመጣችሁ፣ ቸርቹ የፓስተሩ የሚመስላችሁ፣ the spirit of rejection attack አድርጓል። የፓስተሩ አይደለም፣ የጌታ ቤት ነው። በቤታችሁ ውስጥ ባይተዋር የሆናችሁ፣ በእናትና በአባታችሁ ቤት ውስጥ ደፍራችሁ ምግብ የማትጠይቁ ሰዎች፣ በገዛ ንብረታችሁ ላይ ማዘዝ ያቃታችሁ ሰዎች፣ ባላችሁ ባልሆኑ ንብረቱ ንብረታችሁ ሆኖ ማዘዝ ያቃታችሁ ሰዎች፣ ከእናንተ ይልቅ ሰራተኛ የሚያዘው ንብረት ያላችሁ ሰዎች፣ the spirit of rejection, I break it in the mighty name of Jesus. We expose the enemy in the mighty name of Jesus. ሚስት ኖሮ ሚስት ላይ ማዘዝ የማትችል፣ እሷ ወንድ የሆነችብህ፣ ሁሉ ነገር እሷ ናት የምትቆርጠው። The spirit of rejection control አድርጓል። In the holy name of Jesus. አንተ ባል ነህ፣ ራስ ነህ። I break in the mighty name of Jesus. ጾታኑ ላይ ይለያል። The spirit of rejection shrink ያደርጋችኋል። በቤታችሁ በልጆቻችሁ ላይ ስልጣን እንዳይኖራችሁ because of the fear ማለት ነው። ምን ይለኛል ምናምን የሚላችሁ ይሄ ጾታን ራሱ እኮ የሚዘበራረቅ identity የሚመታ መንፈስ ነው። ዛሬ እግዚአብሔር ሆይ ስለምትበቀለው እናመሰግንሃለን። In the holy name of Jesus. ይሁላችሁ ምልክት እንዲሆናችሁ አንዳንዶቻችሁ አንዳንድ መስሪያ ቤት ትሰራላችሁ። ታማኝ ስለሆናችሁ አይደለም። The spirit of rejection fear ኡ ስለከተታችሁ 10 ዓመት ተመሳሳይ ደሞዝ እየበላ የምትቀመጥ ሰው፣ ተመሳሳይ ስራ፣ fear አለ። Rejection ስላለ ባይቀበሉኝስ አለቅም፣ እችኑ ይዤ ሞታለሁ። ሰው ሞኝ የያዘውን ይዞ ነው። Because of you have the fear of the spirit of rejection, you have fear። መውጣት አትፈልግም። ቴሌኮሙኒኬሽን እየሰራ ምንም ስራ company፣ ኧረ ወይኔ ከዚህ ከወጣው ምትል ማለት ነው። በቃ አለቀልኝ። ሰበርኩት በኢየሱስ ስምና ስልጣን። You are eagle, bro። አንተ በኢየሱስ ስም ንስር ነህ። In the holy name of Jesus.
በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ያለ ይሁን። Fear ውስጥ ያላችሁ first degree ን ሰርተ እዛው እየተንቀጠቀጥክ ያለ ብማር ህይወቴ ምናምን ትል ሰበርኩት በኢየሱስ ስም። PhD ን ትሰራለህ፣ ትቀጥላለህ፣ ትሰሪያለሽ፣ ትቀጥላለህ። I need somebody say amen. Come on guys፣ እግዚአብሔር ነፃ ያወጣል በኢየሱስ ስም ስልጣን፣ በኢየሱስ ስም። አንዳንዶቻችሁ አለ my goodness ከቤት መውጣት የምትፈሩ፣ ከቤት መውጣት ሰው ባይቀበለኝስ ብትሉ ከቤት መውጣት የምትፈሩ the spirit of rejection በጌታዬ በኢየሱስ ስምና ስልጣን የሚገርም ነው። አንዳንድ ሰዎች አላችሁ even muscle ኖራችሁ ስፖርት ሰርታችሁ ሰው ማይወዳችሁ የሚመስላችሁ ምን እንዴት ላሳይ እና ራሳችሁን የምትጠሉ you work hard, you work ፊታችሁ በጣም እኮ ምርጥ ነው፣ ግን because of the spirit of rejection ሰው የሚቀበላችሁ የማይመስላችሁ I break it። ቆንጆ ሆናችሁ ንግግራችሁ እየጣመ the spirit of rejection, I break it in the holy name of Jesus. In the holy name of Jesus. ጻድቅ እንደ አንበሳ ይኖራል። እግዚአብሔር ሆይ ከተበተባቸው እስራት ሁሉ ዛሬ በጌታ በኢየሱስ ስም ነፃ እንዲወጡ። ፓስተር ዴቭ ወዴት ነው የሚሄደው የሚገባው? Where are you, Pastor Dave? ጦርነት ላይ ለምን ትወጣለህ? የት አለ? እዩት እስቲ። In the holy name of Jesus. In the holy name of Jesus. In the holy name of Jesus. እዚህ ላይ ያላችሁ እንድትጸልዩ እፈልጋለሁ። In the holy name of Jesus, the spirit of rejection, the spirit of rejection, come out, come out, come out. My God, እያስታወቀ ነው። Come out, come out, come out, come out. በኢየሱስ ስም፣ በኢየሱስ ስም ልቀቅ፣ ልቀቅ፣ ውጣ፣ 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 ውጣ። በጌታ በኢየሱስ ስም ውጣ፣ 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 ውጣ። በጌታ በኢየሱስ ስም the spirit of rejection, come out. ዲቦ ጸልይ፣ በዚህ ጸልይ።
ሮሳ ካፕራጃ ለበርዲራ ዶለ በርዲያ ፕራጃኒ ጋዳና ማጋዶስ ሎርድ ራዳላ ባራ ባባ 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 ማጁ ዳራጋዲራ ባጋራ ባርዶሮ ዴለ ባራ ባጋራ ባጋራ ቤድሬ በገራ በሩ ሎትራጃኒ አስኬሬ ደለ ቤደለ ቤጀለ ቤገረ ቤገራ ባዳራ ባጋራ ባጋራ ባርደ ቤደ ቢገራ ባዳ ባጋራ ባድሮ ባጋራ በር ላዱና ጂነስ ኬሬዲ ካፓርዶ ፓራራ ባላባጂነ ሜጋዲና ማጋዶሪያ ማዶሶ ፖርቶሮ ዶሎቦጂና ማጋዱና በጌታ በኢየሱስ ክርስቶስ ስም ስርና መሰረትህን እንነቅላለን። ስር መሰረትህን እንነቅላለን። በጌታ በኢየሱስ ክርስቶስ ስም ከቅዱሳን ሕይወት በኢየሱስ ክርስቶስ ማዳጂ ትራጋል ዶሮ ዶሮ ፖርዶራ ጋዲያ ፕሬሴት ሬጄኔ ማትሮባ በኢየሱስ ስም ስር መሰረት ይነቀል። በጌታ በኢየሱስ ክርስቶስ ቅርንጫፍህን አይደለም፣ በኢየሱስ ስም ስርህን እንነቅላለን። ስርህን እንነቅላለን በኢየሱስ ስም። ማትሮጂላ ክራባርዲያ ማትሩዳላጂና ማዶኒያ ማካዶራ ፕራራባላዲያ ፕራዳኒያ በጌታ በኢየሱስ ክርስቶስ ወደ ወላጆቻችን፣ ወደ አያቶቻችን፣ ወደ ቅድመ አያቶቻችን መሰረት እንሄዳለን። በኢየሱስ ስም ስርና መሰረትን እንነቅላለን። በውርጃ ባለመፈለግ የመጣህ መንፈስ ማዶ ካትራባላርዲያ ፕሬሴትሬጄኒያ ህይወታችንን የምታስር፣ ዘመናችንን የምታስር፣ ትዳራችንን የምታስር፣ አገልግሎታችንን የምታስር፣ ደስታችንን፣ ሰላማችንን የቀማ በጌታ በኢየሱስ ስም ስራህን እናፈርሳለን፣ ምክርህን እናፈርሳለን፣ እቅድህን እናፈርሳለን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ማትሮጂላ ካርዶራ ዲጋናማ አላዶጃ ማጋዶስ ለርፔሪጋዳና ማጋዶኒያ ለሬዲጋዲና ማዶሲያ ፕራስታጂና ማዶኒያ ደስታችን ፍጹም እንዳይሆን፣ ህይወታችን ፍጹም እንዳይሆን፣ ሰላማችን ፍጹም እንዳይሆን፣ አገልግሎታችን ፍጹም እንዳይሆን እያንዳንዱን ስራችንን ያስክ፣ መሰረታችንን ያስክ ያለመፈለግ መንፈስ፣ የመገፋት መንፈስ፣ የጥላቻ መንፈስ በጌታ በኢየሱስ ስም እንነቅላለን።
በጌታ በኢየሱስ ክርስቶስ ስም እንነቅላለን። ከቅዱሳን ሕይወት እንነቅላለን። ከእህት ከወንድሞቻችን እንነቅላለን። ከራሳችን ሕይወት እንነቅላለን። ማዶሪ ፕራዳጂና ማሳንዶኒያ ሕይወታችን 80/20 እንዲሆን ያደረግ፣ 40/60 እንዲሆን ያደረግ በጌታ በኢየሱስ ስም ዛሬ ግን ፍጻሜን እናደርጋለን። ዛሬ ፍጻሜን እናደርጋለን። በጌታ በኢየሱስ ስም ይነቀል። ሂድ ልቀቅና የቅዱሳንን ሕይወት በኢየሱስ ስም የወንዶችንና የሴቶችን ሕይወት እንድትለቅ አዛለሁ። በተሰጠኝ ስልጣን፣ በልጅነት ስልጣን በኢየሱስ ስም ስርህን እነቅለዋለሁ። ስርህን እነቅለዋለሁ። ሌፕራዳጋዶስ ራስካላማዶ ጂኒ ሚጋዳኒያ ሌርኬሌብሪዲ ቢጋዳና ማጋዶስያ ሊፕራዳና ማጋዶስ አንዶራ ዲላ ባጋዶኒያ ህይወታችንን እንደዚህ ያደርጋል። ማዱራ ጋላዲናማ 40ና 60 ያደርገዋል። 80ና 20 ያደርገዋል። ከዛ 20ውን ፍለጋ እንቅበዘበዛለን። 40ውን ፍለጋ እንቅበዘበዛለን። ጌታ የሰጠን ሰላም ፍጹም ሆኖ ሳለ ከተደረገብን ጥቃት የተነሳ ግን 40% ደስታ ፍለጋ፣ ሰላም ፍለጋ፣ እርካታ ፍለጋ ተቅበዝባዦች እንድንሆን የሚያደርግ የጨለማ ጉልበት በጌታ በኢየሱስ ስም ዛሬ እንነቅለዋለን። ከራሳችን ህይወት እየነቀልን እንጸልያለን። ከትዳራችን ላይ፣ ከአገልግሎታችን ላይ፣ ከኑሯችን ላይ፣ ከእያንዳንዱ የህይወታችን ክፍል እየተቃወምን እየነቀልን ባዶጃና ማጋዱናማ ሊረፔር ዶሮዶጎቱራ ባጋላቲና ማዶሲያ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማድሩ ራዲላ ባግራባርዶናማ እርግ መርበብ በወፎች ዓይን ፊት በከንቱ ተተከለች እንደሚል የእግዚአብሔር ቃል፣ ዛሬ መንፈስ ቅዱስ ያየውን ይህንን መርበብ በኢየሱስ ክርስቶስ ስም እንቀደዋለን፣ እንበጥሰዋለን። ማዶ ሸለጊድሬቤ ጋራ ባጋዶ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ላዱና ማዳጋዶሲያ ነፃነታችን ፍጹም እንዳይሆን፣ ደስታችን ፍጹም እንዳይሆን፣ ሰላማችን ፍጹም እንዳይሆን፣ የተሰጠን ስጦታ ክርስቶስ ኢየሱስ እሱ በሕይወታችን ፍጹም ሆኖ እንዳያበራ፣ ፍጹም ሆኖ እንዳይታይ፣ እንዳይነግስ የሚከለክል የትኛውም የመገፋት መንፈስ፣ ያለመፈለግ መንፈስ፣ የጥላቻ መንፈስ፣ የክህደት መንፈስ በጌታ በኢየሱስ ስም፣ በኢየሱስ ስም ይነቀል።
አሜን።
ተነቀል በጌታ በኢየሱስ። ከቅዱሳን ሁሉ ህይወት እነቅላለሁ። ከወንድሞቼና ከእህቶቼ ህይወት እነቅላለሁ። በዚህ ካሉ ቅዱሳን፣ ከሚሰሙን ሁሉ ቅዱሳን ህይወት እነቅላለሁ። በዚህ ከሌሉ ጌታ ሆይ በስምህ የተጠሩትን ሁሉ ነፃ እንዲያወጣ ኢየሱስ እንጠራሃለን። ኢየሱስ እንጠራሃለን። ኢየሱስ እንጠራሃለን። የጌታን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ በዚህ ጉዳይ ላይ የሚያድነውን ገናናውን ስም እንጠራለን። ኢየሱስ ስምህን እንጠራለን። ኢየሱስ ስምህን እንጠራለን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ማዳጋዱ ላዲራ ባዳጋዲ ጃና ማጋዶ ሌርፔዲና ማዶኒያ ሴሌፕራዳጂጋዱናማ ሎርፔዲ ጋዳኒ ማጋዶሲያ ሌና ማዶኒያ ሸሌፕራባደኒ ጋዶና ሌትሬቤጄኒያ።
ኢየሱስ ጌታ።
ፓስተር እየተናገርክ እያለ ስለዚህ ስላለመፈለግ መንፈስ የሚታዩ ምልክቶቹን እየተናገርክ እያለ እኔ መንፈስ ቅዱስ አንድ ነገር መረዳት ወደ ውስጤ አመጣ። ምንድን ነው? በሰው መካከል ሆኖ ብቻ መሆን እና ደግሞ ብቸኝነትን መፈለግ፣ ብቸኝነትን መናፈቅ፣ ምንም ሌላ የሚታይ የተገለጠ ነገር ላይ ጥቃቶቹ አሁን የተለዩ ጥቃቶች ሲያገኙን ምንድን ነው ብለን እንጠይቃለን አይደል? ግን ለብቻ መሆን መፈለግ፣ ለብቻ በር መዝጋት፣ ለብቻ መሄድ፣ ለብቻ መኖር መፈለግ፣ መናፈቅ፣ ይሄ አንዱ ያለመፈለግ የመገፋት፣ በዚህ መንፈስ ውስጥ መያዝና በዚህ መንፈስ ጥቃት ውስጥ የመሆን ምልክት እንደሆነ ነው መንፈስ ቅዱስ የሚያስረዳኝ የነበረው። ይሄ ደግሞ እኔ ራሴ በእኔ ህይወት ውስጥ ያለ ነገር ነው። በጣም ነው ብቸኝነትን የምፈልገው። በጣም ነው ብቻዬን መሆን ሰላም የሚሰጠኝ። እና እኔ ከልጅነቴ ያ ይሄ በልጅነታችን የምንመኘው ነገር አለ አይደለ? ስናድግ የምንሆነው ነገር። አሁን የምኖረው ኑሮ በእግዚአብሔር ምሕረት የተሰጠኝ ኑሮ ነው እንጂ በእኔ የልጅነት ህልም ውስጥ ያለ አይደለም። እና ሰሞኑን ሁሉ ለልጄ እየነገርኳት ነበረ። በቃ በእግዚአብሔር ምሕረት ከእግዚአብሔር እጅ የተቀበልኩት ቤተሰብ ነው ያለኝ። እና አሁንም ግን ብቻ መሆን እፈልጋለሁኝ። ግን ደግሞ መሆን አልችልም። ምክንያቱም እግዚአብሔር እንደሱ እንዳልሆነ ሰጥቶኛል። ትልቅ ቤተሰብ ነው ያለኝ እና እንደሱ ካልሆንኩኝ ይጨንቀኛል። በቃ ብቻዬን ካልሆንኩኝ ይጨንቀኛል። ልጆቼ ሲከቡኝ፣ ባለቤቴ መንጫጫት፣ መጫወት ምናምን ሲጀመር፣ ሳቅ፣ ደስታ ምናምን ሲጀመር፣ እኔ ግን ብቻዬን መሆን እፈልጋለሁ። አሁን ነው መንፈስ ቅዱስ ይሄንን የሚያስረዳኝ የሚገርማችሁ። እና ይሄ እንደዚህ አይነትም ነገር ውስጥ ካላችሁ ይሄ አንዱ ምልክት ነው። በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። የትኛውም አጋንንታዊ ጥቃት በጌታ በኢየሱስ ስም ስሩ ይነቀል፣ ስሩ ይነቀል። በጌታ በኢየሱስ ክርስቶስ ስም ለአንዴና ለመጨረሻ ጊዜ ከህይወታችን ላይ ነቅለን እንጥለዋለን፣ ነቅለን እናቃጥለዋለን። በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር እጅ መታለችና፣ የእግዚአብሔር ድምፅ መታለችና ዛሬ በጌታ በኢየሱስ ክርስቶስ ስም ይህንን ነፃ የመውጣት እድል እግዚአብሔር ሆይ በኢየሱስ ስም እንጠቀምበታለን። ራማቶ ካቲራ ባጋላቲናማ ሎኮ ፖርቶሮዶሎቦ ሼሬዲ ጋራ ባጋዶኒያ። በጌታ በኢየሱስ የኔንና የወንድሞቼን የወገኖቼን ህይወት ለቀህ እንድትሄድ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም ልቀቅ፣ ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ህይወታችንን ልቀቅ፣ ትዳራችንን ልቀቅ፣ ኑሯችንን ልቀቅ፣ አገልግሎታችንን ልቀቅ፣ ሰላማችንን ልቀቅ፣ ጤናችንን ልቀቅ፣ አይምሯችንን ልቀቅ፣ ነፍሳችንን ልቀቅ፣ ስጋችንን ልቀቅ፣ መንፈሳችንን ልቀቅ፣ በኢየሱስ ስም ልቀቅ። ሮካ ፓርታራዲራ ባራባጋዶሲ ዣራባዶላባድራባጂና ማጋዶኒያ ሌሬዴ ጋዲራ ባጋዶስ ኤፕሬጄኒያ ሰራባራባጋዶ። ኢየሱስ፣ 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 ኢየሱስ። ነፃ የሚያወጣው ያንተ መንፈስ በመካከላችን ስላለ እናመሰግናለን፣ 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 እናመሰግናለን። እንድንበቃ እንደገና፣ ሙሉ ሰው እንድንሆን እንደገና፣ ነፃ እንድንወጣ እንደገና ጌታ ሆይ ይህንን እድል ስለሰጠህን እናመሰግናለን። መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። ሬፓዶ ራባጋላዲና ማጋዶኒያ። ምስጋናን የሚሰዋ እሱ ያከብረኛል፣ የእግዚአብሔርን ማዳን የማሳይበት መንገድ በዚያ ያለኝ ተብሎ በቃል እንደተጻፈ ዛሬ ስለመጣው ስለዚህ መንፈስ እናመሰግናለን። ነፃ ልታወጣን ስለመጣ እናመሰግናለን። እድል ስለሰጠን እናመሰግናለን። ስላነቃህን እናመሰግናለን። እጅ ስለመጣች እናመሰግናለን። ጌታ ሆይ ድምፅ ስለመጣች እናመሰግናለን። ሃሌሉያ። ሻባርታ ገራባቶና ማቺ።
ክብር ለኢየሱስ። ጌታ ይመስገን። ጌታ ይመስገን።
አሜን።
እንደዚህ እናደርጋለን። ክብር ሁሉ ለኢየሱስ ይሁን። በጣም ይሄ መንፈስ እንትን ነው፣ spirit of rejection በጣም guys፣ በጣም በጣም ክፉ depression የሚያመጣ ነገር ነው እና አንድ ነገር እናደርጋለን። የ confess እናደርግና ከዛ ጸሎታችንን እንቀጥላለን። አሜን። ክብር ሁሉ ለኢየሱስ ይሁን።
አሜና እውነቷ ነው። ዲቦ በጣም ይሄ ከሰው ጋር ያለ የሰው ቤተሰብ ኑሮ ራሳችሁን እንድትነጠሉ የሚያደርግ ምናምን እና you think you are enjoying by yourself እንትን ማለት ብቻ መሆን የሚያረካችሁ የሚያስደስታችሁ ይመስላችኋል፣ ግን አይደለም። የሚነጠላችሁ ነገር አለ ማለት ነው። የተሰጣችሁን ባል፣ ሚስት፣ ልጆቻችሁን enjoy እንዳታደርጉ። So እንደዚህ እየተሰቃያችሁ ያላችሁ ሰዎች ሳታውቁት አንዳንድ ቁጥር ጻፉና አብረን confess እናደርጋለን። አብረን confess እናደርግ። ለምሳሌ ጥያቄ ልጠይቃችሁ። አንዴ ከይቅርታ ጋር አንዴ አቁሙና የሚሰማችሁን ስሜት እነግራችኋለሁ። የመጀመሪያው ነገር ሳትፈለጉ ነው የተወለዳችሁ የምትባሉ በቤተሰባችሁ፣ አንተ እኮ ተፈልገህ አይደለም። ለምሳሌ እናታችሁ ሴት ፈልጋ ወንድ ሆናችሁ የተወለዳችሁ ወይም ደግሞ እናትና አባታችሁ ሴት ፈልገ ወንድ ፈልገው የሴት ሆናችሁ የተወለዳችሁና ሁልጊዜ ይሄ ነገር የሚያቃጭልባችሁ አንተ እኮ ሳትፈለግ ነው፣ የተፈለገው እኮ ሴት ነበረ ወይም ደግሞ ወንድ ነበረ። That's one of the way rejection attack የሚያደርገው ማለት ነው። እንዳልተፈለጋችሁ mind ኣችሁና ልባችሁ ላይ ይሰራል ማለት ነው። እስኪ አሳልፈው ነው የሚሰጧችሁ ሳያውቁ። ስለዚህ ሲጠሯችሁ ራሱ ሴት ሆናችሁ የሚጠሯችሁ አንተ እያሉ ነው የሚጠሯችሁ። ምክንያቱም mind ኣቸው ላይ ምን ስላለ ነው? ያ ጾታው ስላለ ነው። ከዛ በኋላ ምልክት እንዲሆናችሁ character ኣችሁ ወደ ወንድነት ይቀየራል። ሴት ከሆናችሁ ወደ ወንድነት ሰው የሚናገሯችሁ ነገሮች ሁሉ ወደ ወንድ፣ ሴት እኮ ናችሁ፣ ግን ወደ ወንድነት ይቀየራል። So ኃይለኛ ትሆናላችሁ። Act የምታደርጉት ማሳለፍ የምትፈልጉት ከወንድ ነው ምናምን እና ባህሪያችሁ ወደ ወንድነት ይቀየራል። ስለዚህ እናንተ ሚስት ስታገቡ ምንድን ነው ባል ስታገቡ እናንተ ናችሁ ባል፣ ባሉ እናንተ ናችሁ። ምክንያቱም feed ሲያደርጓችሁ የነበራችሁ ነገር አንተ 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 እየተባለ ለባላችሁ መገዛትም አትችሉም ማለት ነው። So that spirit will come up። በዛው ሲሰራ የነበረው አሰራር spirit ኡ ያገኛችኋል። ከዛ በኋላ ነው እንደውም spiritual እናንተ ጋር ምንድነው የወንድ spirit ይኖርና ከዛ በኋላ ለዚህም በጣም ጥቃቱ በጣም የከፋ ይሆናል። ማውራት አልፈልግም፣ ግን ለሌላ ጾታ ጋር attract እንድትደረጉ እንድታደርጉም ራሱ mind ኣችሁን ይቃኛል ማለት ነው። ተግባባ። ለምሳሌ ደግሞ ሴት ወንድ ሆናችሁ ደግሞ የተፈለገው ሴት ነው እና ሲጠሯችሁ አንቺ እያሉ ይጠሯችኋል ማለት family የተፈለገው እኮ ሴት ነው ግን ተወለደ ብለው እንደ ሴት act ያደርጓችኋል ማለት ነው። So አይታችሁ ከሆነ የሰውነታችሁን ቅርጽ ነው ራሱ የሚቀየረው። እዩ ካላችሁ እዚህ መካከል ምልክት አሳዩኝ እኔ ማለት ትችላላችሁ። ሰው የተፈለገው ወንድ ሴት ነበረ አደለ? ሰው ሲጠሯቸውን አንቺ እያሉ ወንዱን ይጠሩታል። Character ኡን በጣም ይረብሸዋል አይደል? መፍትሄውን እኮ ልናወራ ነው፣ ልንጸልይ ነው። ወንድም አለም ወይም እህት አለም አይዟችሁ፣ ግን ጠላት እንደሆነ እንድታውቁ ፈልጌ ነው። ወይም ደግሞ ያንን የተሰራውን ስራ identity ያችንን እንቀይረዋለን ማለት ነው። So አሁን በምንጸልየው የነፃነት ነፃ የማውጣት ጸሎት እግዚአብሔር deliver ያደርገናል፣ ነፃ ያወጣናል። አሜን። በእንደዚህ የምትሰቃዩ ሰዎች፣ የወንድ ሆናችሁ እንደ ሴት act እንድታደርጉ ያደረጋችሁ ሰዎች፣ ሴት ሆናችሁ ደግሞ ወንድ እንድትሆኑ character ኣችሁ እንዲለው፣ ስለዚህ marriage ኣችሁ እየተበጠበጠ ነው ያለው፣ እየተበጠበጠ ነው ያለው። በነገራችን ላይ አሊ ምንድን ነው መንፈስ መንፈስ የምትለው ብትሉ አጋንንት ዘሎ አይዝም። Okay፣ ዘፍጥረት ላይ በቀደም አይተናል አደለ? አጋንንት እያለ እግዚአብሔር አጋንንት አለ አላለም። ኃጢአት ሲገባ ግን ሰይጣን access አግኝቷል። Remember፣ ሁልጊዜ ሰይጣን ይህንን ስለተባለ ዘሎ አይገባም። እናንተ ግን ሴት ነኝ የሚለውን ነገር ወንድ ሆናችሁ ሴት ነኝ የሚለውን ነገር እንድታምኑ ሲል ground ያገኛል ማለት ነው። የሚይዘው እናንተ ungodly belief ውስጥ ስትገቡ ሰይጣንን ground እየሰጣችሁት ነው ማለት ነው።
ይታያችኋል። ከዛ ደግሞ ሴት ሆናችሁ ወንድ ነህ እየተባላችሁ ሲነገራችሁ ልክ ያንን በሰዎች ንግግር mind ኣችሁ እውቀት ውስጥ ስታምኑት immediately demon መጥቶ አዎ ነህ ይላችኋል ማለት ነው። So ሰይጣን ሁልጊዜ ለዚህ ነው እድል ፈንታ አትስጡት የሚለው። ለዛ እድል ፈንታ አትስጡት። ምን እድል ፈንታ ያገኛል፣ ground ይፈልጋል። መጽሐፍ ቅዱስ ያላላችሁን እውቀት ማመን ሲጀምሩ የዛኔ ቦታ ይይዛል። ስለዚህ Bible ኡን ማመን ያለባችሁ identity ያችሁን ማንነታችሁን ይነግራችኋል መጽሐፍ ቅዱስ። ተግባባን። So ሰይጣን ዘሎ አይዝም፣ ground ይፈልጋል። እዚህ rejection የሚያደርገው ይሄንን ነው። Father God፣ ዛሬ ነፃ ስለምታወጣን እናመሰግናል። ሴት ሴት ስለሚሆን፣ ሃሌሉያ፣ ሴት ሴት ስለሚሆን፣ ወንድ ወንድ ስለሚሆን፣ ሃሌሉያ፣ በእግዚአብሔር የተወደድኩ ነኝ የሚለው እምነት ውስጥ እንድትገቡ፣ በእግዚአብሔር የተወደድኩ ነኝ ብላችሁ እምነት ውስጥ እንድትገቡ። እኔ የምለውን ነገር ከሀፕዬ ጋር እንላለን። እኔ የምለውን ነገር እናንተ ሰዎች እንዲህ አይነት ነገር ውስጥ ያላችሁ እምለውን ነገር ከኔ በኋላ ትላላችሁ ማለት ነው። Okay፣ ሀፕዬ ትቆማለህ እና I need you to confess. Okay, praise God። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ። ሃሌሉያ። So እኔ የምለውን ጸሎት አብራችሁ ትጸልያላችሁ ሁላችሁ ማለት ነው። ከዛ ጌታ ነፃ ያወጣናል። አሜን አሜን። ሃሌሉያ። ጌታ ሆይ፣
ጌታ ሆይ፣
እኔ ግሩምና
እኔ ግሩምና
ድንቅ ሆኜ
ድንቅ ሆኜ
ተፈጥሬአለሁ።
ተፈጥሬአለሁ።
እኔ ግሩምና
እኔ ግሩምና
ድንቅ ሆኜ
ድንቅ ሆኜ
ተፈጥሬአለሁ።
ተፈጥሬአለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
እኔ ያልሆንኩትን
እኔ ያልሆንኩትን
የተናገሩብኝ
የተናገሩብኝ
እናትና አባት
እናትና አባት
ወንድሞቼ
ወንድሞቼ
እህቶቼ
እህቶቼ
አካባቢ ሁሉ
አካባቢው ሁሉ
ትምህርት ቤት
ትምህርት ቤት ስራ ቦታ
ስራ ቦታ ጓደኞቼ
ጓደኞቼ
የተናገሩብኝ
የተናገሩብኝ
እግዚአብሔር ያልፈጠረውን
እግዚአብሔር ያልፈጠረውን
እግዚአብሔር ያልሰራውን
እግዚአብሔር ያልሰራውን
የተናገሩብኝ
የተናገሩብኝ
እኔም ያመንኩት
እኔም ያመንኩት
ሰይጣን ቦታ የያዘበት
ሰይጣን ቦታ የያዘበት
ዛሬ በኢየሱስ ስም
ዛሬ በኢየሱስ ስም
ሕይወቴን
ሕይወቴን
ለቆ ይውጣ።
ለቆ ይውጣ።
በኢየሱስ ስም
በኢየሱስ ስም
እነዚህ ሰዎች
እነዚህ ሰዎች
ይቅር እላለሁ።
ይቅር እላለሁ።
አባቴን
አባቴ እናቴ
እናቴን ወንድሞቼን
ወንድሞቼን
እህቶቼን
እህቶቼን
ዘመዶቼን
ዘመዶቼን
ትምህርት ቤት ጓደኞቼን
ትምህርት ቤት ጓደኞቼን
በኢየሱስ ስም
በኢየሱስ ስም
ያልሆንኩትን
ያልሆንኩትን
የጠሩኝ ሰዎች
የጠሩኝ ሰዎች ይቅር እላለሁ።
ይቅር እላለሁ። ይቅር እላለሁ።
ይቅር እላለሁ።
በኢየሱስ ስም
በኢየሱስ ስም
እፈታቸዋለሁ።
እፈታቸዋለሁ።
እኔ
እኔ
በክርስቶስ
በክርስቶስ
አዲስ ፍጥረት ነኝ።
አዲስ ፍጥረት ነኝ።
አሮጌው ነገር
አሮጌው ነገር አልፏል።
አልፏል። እኔ የእግዚአብሔር
እኔ የእግዚአብሔር
ቤተ መቅደስ ነኝ።
ቤተ መቅደስ ነኝ።
እኔ የተወደድኩ ነኝ።
እኔ የተወደድኩ ነኝ።
መስቀል ላይ
መስቀል ላይ
በተሰራው ስራ
በተሰራው ስራ
ተወድጃለሁ።
ተወድጃለሁ።
ዳግም ተወልጃለሁ።
ዳግም ተወልጃለሁ።
አዲስ ፍጥረት ነኝ።
አዲስ ፍጥረት ነኝ።
ራሴን ይቅር እላለሁ።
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 ሰውን ሁሉ
ሰውን ሁሉ
እወዳለሁ።
እወዳለሁ።
ሰውን ሁሉ
ሰውን ሁሉ
እወዳለሁ።
እወዳለሁ።
ይቅር ማለት
ይቅር ማለት
እችላለሁ።
እችላለሁ።
ይቅር ያለ ማለት
ይቅር ያለ ማለት አልችልም።
አልችልም። እግዚአብሔር
እግዚአብሔር
ተቀብሎኛል።
ተቀብሎኛል።
የክርስቶስ
የክርስቶስ
አካል ሆኛለሁ።
አካል ሆኛለሁ።
ተወድጃለሁ።
ተወድጃለሁ።
ደግሞም እወዳለሁ።
ደግሞም እወዳለሁ።
እኔ አዲስ ፍጥረት ነኝ።
እኔ አዲስ ፍጥረት ነኝ።
የእጆቼ ስራ
የእጆቼ ስራ
የተባረኩ ናቸው።
የተባረኩ ናቸው።
የእጆቼ ስራ come on
የእጆቼ ስራ
የተባረኩ ናቸው።
የተባረኩ ናቸው።
እዚህ ውስጥ ያላችሁ ሁላችሁም ከላይ ያላችሁ አብራችሁ ምለውን በሉ። ይህንን የምሰሙኝ ሁሉ አብራችሁ በሉ። ነፃ የምትወጡበትን ነገር ነው እየጸለይን ያለን እና don't miss it. Let's fly together, okay? Confess አድርጉ፣ ጸልዩ። ታች ያላችሁ 1500 ሰው አለ። አብራችሁ ይህን ጸሎት ለነፃነት ጸልዩ። Okay, come on. Praise God, praise God, ሃሌሉያ። የእጆቼ ስራ
የእጆቼ ስራ
የተባረኩ ናቸው።
የተባረኩ ናቸው።
እኔ በሞገስ የጠገብኩ ነኝ።
እኔ በሞገስ የጠገብኩ ነኝ።
እግዚአብሔር ሆይ
እግዚአብሔር ሆይ
የፊትህ ብርሃን
የፊትህ ብርሃን
በላዬ ያብራ።
በላዬ ያብራ።
የእጆቼ ስራ
የእጆቼ ስራ
የተባረኩ ናቸው።
የተባረኩ ናቸው።
ማንኛውም አጋንንት
ማንኛውም አጋንንት
በሕይወቴ
በሕይወቴ
በጾታዬ
በጾታዬ
በማንነቴ
በማንነቴ
በእግዚአብሔር ልጅነቴ
በእግዚአብሔር ልጅነቴ
ስፍራ የለው።
ስፍራ የለው።
በኢየሱስ ደም
በኢየሱስ ደም
ታጥቤያለሁ፣
ታጥቤያለሁ፣
ተቀድሻለሁ፣
ተቀድሻለሁ፣
ጸድቄያለሁ።
ጸድቄያለሁ።
በኢየሱስ ስም
በኢየሱስ ስም
ታጥቤያለሁ፣
ታጥቤያለሁ፣
ተቀድሻለሁ፣
ተቀድሻለሁ፣
ጸድቄያለሁ።
ጸድቄያለሁ።
የእግዚአብሔር ልጅ ነኝ።
የእግዚአብሔር ልጅ ነኝ።
አሜን።
አሜን።
አሁን ጸልዩ፣ come on ጸልዩ። በጌታ በኢየሱስ ስም አሁን ስልጣን በህይወት የለም እያላችሁ አስወጡ። የሚሰማችሁን ነገር ሁሉ አሁን መጸለይ ጀምሩ። Come on መጸለይ ጀምሩ። In the mighty name of Jesus። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስፍራ የለህም። ይህን ካላችሁ አሁን በህይወታችሁ የሚሰማችሁን ማንኛውም rejection በኢየሱስ ስም የተሰበረ የተሰበረ ይሁን፣ የተሰበረ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ነፍስ፣ መንፈስ፣ ስጋችን ሁሉ ነፃ ይውጣ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በ any rejection spirit ህይወቴን ለቀህ በኢየሱስ ስም ተነቅለህ ውጣ። በናዝሬቱ ጌታ በኢየሱስ ስም ስልጣን። Yes, በኢየሱስ ስም freedom ይሁን። በኢየሱስ ስም ነፃነት ይሁን። በጌታ በኢየሱስ ስም ነፃነት ይሁን። አዎ፣ በጌታ በኢየሱስ ስም ነፃነት ይሁን። አሁን ልቀቅ፣ አሁን ልቀቅ። በኢየሱስ ስም ሴት ሆነው ወንድ ያረካቸው፣ ወንድ ሆነው ሴት ያረካቸው spirit በጌታ በኢየሱስ ስም ማንኛውም identity crisis በኢየሱስ ስም ህይወትን ለቆ ይውጣ። በኢየሱስ ስም ህይወትን ለቆ ይውጣ። በኢየሱስ ስም ህይወትን ለቆ ይውጣ። አሁን ፓስተር ጸልይ። Come on, in the mighty
በጌታ በኢየሱስ ክርስቶስ ማንኛውም ክፉ መናፍስቶች የሰው አእምሮን የያዛችሁ፣ ጾታን ልታስቀይሩ፣ ሐሳብን ልታስቀይሩ፣ ማንነትን ልታስቀይሩ፣ ማንነትን ልታስክዱ የምትንቀሳቀሱ መናፍስቶች አሁን የቅዱሳንን ወንድሞች ልቦና ለቃችሁ እንድትሄዱ በኢየሱስ ስም እናዛቸዋለን። በጌታ በኢየሱስ ስም ልቀቁ። የሰዎችን አእምሮ በኢየሱስ ስም ልቀቁ። ስጋቸው ልቀቁ። አእምሮአቸው ልቀቁ። ልባቸው ልቀቁ። በኢየሱስ ስም ሰውነታቸው ልቀቁ። በኢየሱስ ስም፣ በኢየሱስ ስም ሰውነታቸው ልቀቁ። አስተሳሰባቸውን በኢየሱስ ስም ልቀቁ። አእምሯቸውን በኢየሱስ ስም ልቀቁ። በኢየሱስ ስም ስሜታቸው ልቀቁ። በኢየሱስ ስም ደማቸው ልቀቁ። በኢየሱስ ስም አጥንታቸው ልቀቁ። በኢየሱስ ስም ደም ስራቸው ልቀቁ። በኢየሱስ ስም ሕይወታቸው ልቀቁ። በኢየሱስ ስም ትዳራቸው ልቀቁ። በኢየሱስ ስም ሕይወታቸው ልቀቁ። የ rejection መንፈስ፣ የመጠላት መንፈስ፣ የመገፋት መንፈስ፣ ገፊ መንፈስ፣ የምትጠላ መንፈስ በኢየሱስ ስም ልቀቅ። በብቸኝነት የምታስቀምጥ በጨለማ ልቀቅ፣ ልቀቅ። በተለያየ መልክ የምትገለጥ መንፈስ በኢየሱስ ስም ልቀቅ።
በጌታ በኢየሱስ
ልቀቅ። ትውልዱን በጌታ በኢየሱስ ስም ልቀቅ፣ ልቀቅ። በጌታ በኢየሱስ ክርስቶስ ስራ የፈረሰ ይሁን። በኢየሱስ ስም ስራ የፈረሰ ይሁን። በመስቀሉ ጉልበት የተመታ ይሁን። በከበረው ደም ስራ የፈረሰ ይሁን። ልቀቅ። ወንድሞችና እህቶችን ልቀቅ። ልባቸውን በጌታ በኢየሱስ መንገዳቸውን ያጣመምክ፣ ኑሯቸውን ያጣመምክ፣ ህይወታቸውን ያጣመምክ፣ ትዳራቸውን ያጣመምክ፣ ትውልዳቸውን ያስቅ አሁን ልቀቅ።
Yes.
Jesus name ልቀቅ።
በኢየሱስ ስም ልቀቅ። ውጣ፣ ውጣ፣
ልቀቅ፣ ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ right now ውጣ በጌታ በኢየሱስ ስም። የጨለማ ጉልበት፣ የጨለማ ጉልበት ልቀቅ። አንተ የእውነት ጠላት ልቀቅ። የነጻነት የአርነት ጠላት ልቀቅ።
በኢየሱስ ስም depress ያደረገ
ልቀቅ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ልቀቅ። ወንዶች ልጆች ልቀቅ። ወንዶችን እንደ ሴቶች የምታረግ፣ ሴቶችን እንደ ወንዶች ልታረግ፣ እርኩሰትን የምታለማምድ እርኩስ መንፈስ፣ አንተ የመስቀል ጠላት፣ አንተ የወንጌል ጠላት ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ፣ ልቀቅ። ትውልዱ የጌታ ነው። ደም ፈሶለታል፣ ደም ፈሶለታል። በመስቀል ላይ ዋጋ ተከፍሎለታል። ልቀቅ በጌታ በኢየሱስ ክርስቶስ ስም። ማንኛውንም የ rejection መንፈስ አሁን እንመታለን። በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ፣ ኢየሱስ ስምህን ቀድስ። ኢየሱስ በእነዚህ ትውልዶች ላይ ስምህን ቀድስ። ኢየሱስ በዚህ በሽታ በተያዙ፣ በዚህ እርኩሰት በተያዙ ወንድሞች እህቶች ላይ የተቀደሰውን ስምህን እንጠራለን። ኢየሱስ፣ ኢየሱስ ስምህ ይግነን። ኢየሱስ ስምህ ይቀደስ። ኢየሱስ፣ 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 የተቀደሰ ስም ኢየሱስ፣ ክቡር ስም ኢየሱስ፣ ታላቅነትን በእነዚህ ሰዎች ላይ እናአውጃለሁ። እኔ በእነዚህ እስረኞች ላይ አውጃለሁ። በእነዚህ በወደቁ ወንድሞች እህቶች ላይ አውጃለሁ። እግዚአብሔር ሆይ በዚህ ወጥመድ ላይ ስምህን እጠራለሁ። ኦራማጋላ ቦረቤ ሼካራባዳና ሞሴ ክራዲያ ሞሴ ክራዲያ። ኢየሱስ፣ ሁሉን የምትገዛ ኢየሱስ፣ አልፋና ኦሜጋ ኢየሱስ፣ የኔ መሲህ ኢየሱስ፣ የኔ ሐዋርያ ኢየሱስ፣ የነፍሳችን ጠባቂ ኢየሱስ፣ ኢየሱስ የሕይወት እንጀራ ኢየሱስ፣ የእኛ ሙሽራ ኢየሱስ፣ የእረኞች አለቃ ኢየሱስ፣ የእስራኤል መጽናናት ኢየሱስ፣ የማዕዘኑ ራስ ኢየሱስ፣ ነፃ አውጪው ኢየሱስ።
Yes. ሃሌሉያ፣ ሃሌሉያ።
እግዚአብሔር ሆይ ሰላም ይሁን በናዝሬቱ በጌታ በኢየሱስ። መፈታት ይሁን በጌታ በኢየሱስ።
አሜን።
መለቀቅ ይሁን በጌታ በኢየሱስ ክርስቶስ ስም። አርነት ይሁን በጌታ በኢየሱስ ክርስቶስ ስም። እልልታና ደስታ ይሁን በጌታ በኢየሱስ ስም። ሰንሰለቶች ይበጣጠሱ በኢየሱስ ስም።
አሜን። ጌታ ሆይ በኢየሱስ ስም፣
ምህረት ይሁን።
አሜን።
ምህረት ይውረድ በናዝሬቱ በጌታ በኢየሱስ ስም።
አሜን።
ፍርድ ይሁን፣ ምህረት ይሁን፣ ፍርድ ይሁን፣ ምህረት ይሁን፣ ፍርድ ይሁን፣ ምህረት ይሁን፣ ፍርድ ይሁን፣ ምህረት ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን።
እንትን።
የምትለማመዱ ሰዎች ደግሞ ይሄ horoscope፣ ጠንቋይ ቤት፣ ክርስቲያን ሆናችሁ የእጅ መዳብ የምታስነበቡ፣ የተወለዳችሁበትን ወር በጣም የምታዩ፣ የምትለማመዱ በዚህ ነገር እናንተ አንዳንድ ቁጥር አሳዩኝ። አሁን ነፃ ትወጣላችሁ። It's a demon destiny ያችሁን ሊበላ፣ destiny ያችሁ መናገር የሚፈልግ፣ ከዋክብት መቁጠርን፣ እነዚህ horoscope ኦች ሄዳችሁ ጋዜጣ ላይ ማየት፣ ደውላችሁ መጠየቅ፣ እጅ መዳብ ማስነበብ፣ ጌታ ሆይ፣ ጌታ ሆይ፣ በኢየሱስ ስም destiny ያችሁን ለመብላት ነው ሰይጣን እንደዛ ያደረገ። መዓት ሰዎችን አያለው። በጣም ሄዳችሁ መዳብ የምታሳዩ፣ የቡና የምትጠጡበትን ሲኒ የምታሳዩ ሰዎች፣ oh Father God, oh Father God, Jesus, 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 the Son of the living God, the Son of በነገራችን ላይ one of the way ኤሊ ያለሽ፣ ኤሉ አለሽ። ከዚህ በጣም ብዙ ሰዎች ተይዘዋል። የጥንቆላ መንፈስ ነው። Destiny ያችሁን ለመብላት ነው ወደዛ እየገፋችሁ ያለው። አይገርም? ጎበዝ፣ አልቀናል እኮ፣ አልቀናል፣ አልቀናል፣ አልቀናል። ጌታ ግን ይበቀለዋል ይህ መንፈስ። አሜን። የጥንቆላ spirit ነው። ሞራ ገላ አታውቃ ይሄ ኮከብ ቆጣሪው ሞራ ገላጩን በህይወት ይኖር ዘንድ እኮ አትፍቀድለት ብሏል አይደል? Come on, say something.
ፓስተር፣ እንዴት ናችሁ? ቅዱሳን ሰላም ናችሁ ወይ?
አረ ወደ ሰላሙን ትተሽ ወደ ገደለው።
እንዴት ነው በእንትን ወደ ምንድን ነው የማደርገው? እሺ።
ካሜራውን ንኪውና save በዩ። ካሜራውን ንኪውና save በዩ። ካሜራውን ንኪው። Yes፣ ከዛ save በዩ።
እንዴት ነው?
አረ
Yeah፣ እኔ ምንድን ነው፣ እሺ ወደ ገደለው። እኔ ምንድን ነው spirit of rejection ሲጸለይ እየጸለይኩ ነበረ፣ እህታችን ዲቦ ስትጸልይ ማለት ነው። እና በጣም እየጸለይኩ ነበር እና አሜን አሜን ነበር መጀመሪያ ብረት መጸለይ ጀምሮ። ከዛን ግን ውስጤ ነው ዝም ብለሽ አሜን በይ አለኝ እና ዝም ብዬ አሜን አሜን ማለት ጀመርኩ ማለት ነው። ከዛን literally የሆነች ሴት ቁጭ ብላ እንደዚህ በግራ እጇ የያዘችው ይሄ globe ነገር አለ እና ኳስ ነው። ከዛን እንደዚህ ይዛለች እና በጣም እዛ ነገር ውስጥ ታያለች። አሮጊት ሴት ነው የምትመስለው። ከዛን all of the sudden የሆነ ነገር እጇን እዚህ ጋር ነው የመታት እና እጇ ሲመታ እጇ ስብርብር ይልና ያ ነገር ይወድቃል። ከዛን እሷም ተና ትሄዳለች ማለት ነው። ከዛን እኔ በጣም ማስመለስ ጀመረ፣ ልቋቋም አልቻልኩም። ስራ ቦታ ላይ ነኝ ያለሁት እና ወደ bathroom ሄጄ በጣም አስመለስኩኝ። ከዛን በደንብ ካወጣልኝ በኋላ ጌታ አስረዳኝ ማለት ነው ምን እንደነበረ። እዚህ ውስጥ ያሉ በ rejection መንፈስ ውስጥ የ rejection መንፈስ attack ያደረጋቸው ህዝቤ በሙሉ እየሄደ ከ rejection መንፈስ ለመሸሽ እንትና ይወደኛል ወይ፣ እንትና ያፈቅረኛል ወይ፣ እንትና እኔ በቂ ነኝ ወይ፣ እኔ ምንድነው destiny future ኤ ምንድነው እያሉ በ horoscope፣ በጥንቆላ ቤት፣ በምን በምን እየገቡ ይህንን ነገር እንትን ይላሉ፣ experience ያደርጋሉ እና ከዚህ ነገርም እንዲፈወሱ ፈልጋለሁ የእግዚአብሔር መንፈስ ይል ነበር እና ለፓስተር text አደረግኩ ማለት ነው። እግዚአብሔር ይርዳን።
ክብር ሁሉ ለኢየሱስ ይሁን።
ቀልድ ነው የሚመስለው አይደለ? Like normally ቀልድ ነው የሚመስለው። Much ደግሞ like so ቀልድ ነው የሚመስለው። በቀልድ ነው like አሁን ቲክቶክ ላይ ይመጣል፣ what's next year gonna be like ብሎ እንደ advertise ነው የሚመጣው። Like የዛሬ ዓመት ምን ትሆናላችሁ? የዛሬ 2 ዓመት ምን ትሆናላችሁ? በምንድን ነው like ስንት ልጅ ይኖራችኋል ወደፊት? በጣም በጣም like ቀለል አድርጎ relax አድርጎ ነው የሚያስገባው። ሲያስገባው ግን has effect አለው። Spiritual ዓለም ጋር association እየፈጠርን tie እያደረግን ground እየሰራን ነው የምንሄደው እና የጠላት ground ነው ያ ደግሞ፣ so ጌታ የሚከብርበት ነገር አይደለም ማለት ነው።
እንትን ልንገራችሁ፣ በጣም በደንብ አድርጋችሁ ስሙ። እኔ ሲጀመር አንዳንድ ነቢያቶችም ጠንቋይ ናቸው ብዬ ነው ማምነው። ደግሜ እላለሁ። ምናልባት አሁን በጣም ከባድ የሚመስለን አንድ ጊዜ አንድ ቦታ ላይ እያገለገልኩ እያለ ትምህርት እያስተማርኩ ነው እና ተናግሬዋለሁ እዚህ ላይ፣ እና ባለስልጣኖች ናቸው፣ ኢትዮጵያ ውስጥ እያለው ማለት ነው፣ እና ባለስልጣኖች ናቸው ምናምን እየሰበኩ እያለ ምን የምናገረው ማስተምረው ትምህርት አይገባም ነው።
አገልጋይ ስትሆኑ ይገባችኋል። ሰው እየሰማ ነው አይደለም፣ ግን እኔ መንፈስ ዓለም ላይ ነው reject የሚያደርገኝ እና ማወራው ቃል ሁሉ እየነጠረ ይመለሳል። ከዛ በኋላ አቆምኩ ማለት ነው። ጌታ ሆይ ለምንድን ነው? እያስተማርኩ ነው፣ ቃልን እየገለጥክ ነው፣ አንተን የሰጠኸኝ ለምንድን ነው ብዬ ስል ጌታ እንዲህ አለኝ፣ እጅ በመጫንና በትንቢት የገባባቸው spirit አለ አለኝ። ምክንያቱም ያው ኢትዮጵያ ውስጥ ታውቃላችሁ ትንሽ ሳንቲም ሲኖራችሁና ባለስልጣን ሲኖሩ ስለምትፈሩ የምትፈልጉት ነብይ ብቻ ነው። So for the sake of the protection always fear አለ። ከዛ እጅ ጭነው የገባባቸው spirit አለ፣ በትንቢት የገባባቸው አለ። መጀመሪያ ጸልይላቸው አለኝ ጌታ። ከዛ በኋላ ይገርማችኋል፣ ተነስቼ አቆምኩና በኢየሱስ ስም ስል spirit ኡ ወደቀ ማለት ነው። አጋንንቱ ወደቀ፣ መጸለይ ጀመሩ። አሁን አንዳንድ spirit ኦች የገቡት የእንትን ብቻ አይደለም። በስመ እግዚአብሔር የተነብዩ ሰዎችም አሉ። በስመ እግዚአብሔር እጅ ጭነውባችሁ እንዲህ ትሆናለህ፣ አሜሪካ ትሄዳለህ ምናምን። Demon እንደሆነ ልንገራችሁ፣ ምልክቱን ልንገራችሁ። በጣም ልብ አድርጋችሁ ስሙኝ። ከአጋንንት እንደሆነ የምታውቁት prophecy ው ካልሆነ ተስፋ ቆርጣችሁ እግዚአብሔር ዋሸኝ ተናግሮኝ ነበር እንጂ የምትሉት ሰውየው ውሸቱን ነው አትሉ። የምትሉት እግዚአብሔርን ነው የምትሉት። So ያ ማለት የገባባችሁ demon ነው ማለት ነው። በስመ prophecy፣ በስመ ትንቢት፣ በስመ ጸሎት እጅ ተጭኖ ገብቶባችሁ ከአጋንንት መሆኑ የምታውቁት የሚያጣላችሁ ከእግዚአብሔር ጋር ነው። ስሙኝ በደንብ አድርጋችሁ። ከእግዚአብሔር የሆነ prophecy እንኳንና እግዚአብሔር ቀርቶ ቅዱሳን በቅንነት በእግዚአብሔር ቃል ሲናገሯችሁ ጸጋ ነው የሚጨምሩባችሁ። ለዚህ ነው በጨው እንደተቀመመ ንግግራችሁ በምን ይሆናል? በጥበብ። ለምን? ለሚሰማችሁ ምን ለማካፈል? ጸጋ፣ ጸጋ። እንኳንና እግዚአብሔር አሊ ኡመር የእግዚአብሔርን ቃል ሲናገር grace ነው የሚያካፍለው። Grace hope ነው። Grace አቅም ነው። Grace ብርታት ይሆናችኋል። So እንዴት ተደርጎ በስመ እግዚአብሔር ተተንብዮ ተስፋ ትቆርጣላችሁ? በስመ እግዚአብሔር እግዚአብሔር እንዲህ ይላል እየተባላችሁ እንዴት ከጌታ ቤት ትወጣላችሁ? እግዚአብሔር እንዲህ ይላል እየተባላችሁ እግዚአብሔር ላይ እንዴት ታዝናላችሁ? ስለዚህ በእግዚአብሔር ስም የገባባችሁ demon ስለሆነ እግዚአብሔር ያለኝን አላደረገልኝም፣ እግዚአብሔር ተናግሮ ተናግሮ አያደርግም የሚል ስድብ እንድትሳደቡ ያደረገባችሁ በእግዚአብሔር ስም የተነገረ አጋንንታዊ impartation ነው የሆነው ማለት ነው። አያገባኝም ምን አይነት ሰው ተንብዮ ከሆነ አያገባኝም። አገኛችሁ? I don't care. I really don't care። ግን ውጤቱ ለዚህ ነው ጳውሎስ እንዲህ አለ፣ አዚም ያደረገባችሁ ማን ነው አለ የገላትያን ሰዎች። አዚሙን እኮ እጅ ሰው ጭነው እኮ አይደለም አዚም የከተቱባቸው፣ አስተምረው እኮ ነው። በትምህርት እኮ ነው አዚሙ የገባው። እንዴ ቀላቅለው አደለም። ክርስቶስ የሰራው ስራ ብቻ ሳይሆን በሕግም ጭምር ነው የምትጸድቁት የሚል ትምህርት እያስተማረ ለካ ትምህርት ውስጥ ኢየሱስ ከሌለበት ድግምት ነው ማለት ነው። Any teaching Christ ን center ካላረገ demonized ነው ማለት ነው። ምክንያቱም የእግዚአብሔር ቃል የሆነው የእግዚአብሔር ጸጋ ስትማሩ የአይን መከፈት ነው የሚያደርገው። ጌታን እንድትወዱት ነው የሚያደርገው። ወደ ቅድስና ነው የሚያመጣው። እግዚአብሔርን ወደ መፍራት ያመጣችኋል ማለት ነው። So I don't care የማንም ዶክተር ተብሎ ይጠራ፣ ፓስተር ተብሎ ይጠራ፣ theologians ተብሎ ይጠራ አያገባኝም። ነገር ግን ኢየሱስ ላይ ትኩረት እንዳታደርጉ የሚያደርግ ትምህርት ሁሉ I don't care የራስ ፓስተር ቢሆን ከኢየሱስ ላይ ካነሳ demon ገብቶበታል ማለት ነው። ጳውሎስ አለ አዚሚያ። በነገራችን ላይ የሚገርም ነገር እኮ ነው ይሄ አዚም የሚለው ነገር ከ witchcraft ጋር የተያያዘ ቃል ነው የተጠቀመው ገላትያ ላይ ከ witchcraft ጋር አዚም ያደረ በመልካም ትሮጡ አልነበረው። ለካ ሕግን ይዘ ኢየሱስን ልትቀላቅለው ስትፈልገው የሚተፋው ከውስጥ demonized የሆነ ነገር ነው ማለት። ኢየሱስ የሌለበት ትንቢት፣ ኢየሱስ የሌለበት ጸሎት፣ ኢየሱስ የሌለበት ማንኛውም ነገር ከበስተጀርባው ጨለማ አለበት። ምልክት እንዲሆናችሁ ነው የምነግራችሁ። ጌታ ተናግሮ አላደርግ ያለ ለምን ተውከኝ እግዚአብሔር ሆይ ስትሉ ይውላችሁ ለምን ተውከኝ ስሙኝ በደንብ አድርጋችሁ። ለምን ተውኬን ተስፋ በመቁረጥና እግዚአብሔርን በመስደብ ይለያያል። ሰው ተስፋ ሊቆርጥ ይችላል፣ እግዚአብሔርን ግን አይሳደብም። እግዚአብሔር የተከበረና የተፈራ አምላክ ነው። ስለዚህ ውጤቱ አንድ ነው ማለት ነው። ሄዳችሁ boyfriend ይዣለሁ እግዚአብሔርን መጠየቅ ትታችሁ ማለት ነው። ሄዳችሁ ያገባሁት ሰው የተወለደበት May 17 ነው። እስቲ May 17 የተወለዱ ሰዎች character ኣቸው ይመስላል። በእውነት የሚጠየቅ እግዚአብሔር ጠፍቶ ነው ሄደ ጠንቋይ ጋር ወይም ደግሞ እነዚህ scientist ናቸው የሚባሉ ጋር የምትጠይቅልኝ፣ horoscope ጋር የምትጠይቅልኝ፣ የተወለዱበትን ወርና ዓመት ጠይቀ የምትረዳው because of fear። ከዛ እሱን ወስደህ እዛ ትጠይቃለህ። የሚጠየቅ አምላክ አለን፣ የሚናገር የሚያዳምጥ አምላክ አለን፣ የሚመልስ። ክብር ሁሉ ለኢየሱስ ይሁን። ስለዚህ እኔ በስመ እግዚአብሔር የሚተንበይ horoscope ጋር ሚድ ቡና አገላብጠ ሲኒንም ተመልከት whatever ኢየሱስን ማዕከል ካላደረገ demon አለው። ዛሬ ነፃ መውጣት አለብን። ነፃ መውጣት፣ ጌታ ሆይ ነፃ አውጣኝ። Because of እውነቷን ነው። Because of fear ማለት ነው። ምክንያቱም ጓደኛ እየያዛችሁ ስለሚተዋችሁ፣ ትዳር ስላልተሳካላችሁ፣ ብዙ ሞክራችሁ መጨረሻ ላይ ማወቅ ፈልጋችሁ የደም type ኡ ምን አይነት ነው ሰምተሃል። የደም type ኡ ምንድን ነው? O ነው። እስቲ ቆይ የቱ character ኡ የተወለደበት ምናምን። I was so impressed. I was looking በጣም እኔ ስጠይቅ ሳይ እዚህ አሉ ሰዎች። ጌታ ነው አንድ ቀን የገሰጸኝ። ምን እየሆንክ ነው? Is a demon, bro. መጸለይ አለብን። የሚጠየቅ አምላክ አለ። የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የሚመሩት። እስቲ ከኔ ጋር በሉ። የእግዚአብሔር ልጆች በእግዚአብሔር መንፈስ Exactly.
መንፈስ ነው የሚመራሉ።
So የእግዚአብሔር ልጆች የሚመሩት እምልህ friend ሁለት ከወለድክ በኋላ dream ኤ አይደለም ይባላል። Dream ሽስ ቢሆን ወዴት ልትሄጂ ነው? Already እኮ አግብቶ ሁለት ወልደዋል። You see the demon how is playing። ከዛ ይኸውላችሁ እኔ ጌታ ያስረዳኝን ነው ምነግራችሁ። Dream ኤ አይደለም ባል አግብቶ ወልዶ። Okay, now ስሙኝ፣ የተፈጠረው mistake ልንገራችሁ። በልጅነቷ dream ዋ ምንድን ነው? የምታገባው ሰው መልኩን ታውቀዋለች። በደንብ አድርጋችሁ ስሙኝ። በመድኃኔዓለም ልጆቻችሁንም ነፃ የምታወጡበትን እውቀት ነው እግዚአብሔር የሚሰጣችሁ። Okay, so በልጅነቷ ያለመችው ቀላ ያለ፣ ረዘም ያለ፣ ደረቱ ሰፋ ያለ፣ የመጀመሪያውን ዲግሪ ይዞ ሁለተኛውን ዲግሪ ይዞ ያለ፣ ሁለት ዲግሪ ያለው፣ የሚኖረው አሜሪካ፣ የሚሰራው ስራ የልጅነት dream ዋ ነው፣ dream ዋ ነው። ከዛ በኋላ እቺ ሴት immediately ወደ ጌታ ስትመጣ የእሷ dream ሳይሆን የእግዚአብሔር dream መከናወን ይጀምራል ማለት ነው። Hello፣ የማ dream መሆን ይጀምራል? የእግዚአብሔር dream መሆን ይጀምራል። So immediately ግን በእግዚአብሔር ሕልውና ከጌታ ጋር fellowship በማድረግ ህይወቷ እየቀዘቀዘ እየቀዘቀዘ ሲመጣ ሰይጣን he will take her back the dream ያየችውን በልጅነት የወዳቀደችው ህልሟ ይወስዳታል ማለት ነው። አዩት ወስዶ ይሄ እኮ ያንቺ ባል አይደለም፣ dream ሽ ትዝ ይልሻል ይላታል። የልጅነትሽ dream ባል እኮ አይደለም ይሄ። You see እግሩ የተንሻፈፈ ነው፣ እንትኑ አለባበሱ ይታይሻል፣ ደግሞ ጥቁር እኮ ነው ይላል ማለት ነው። ምክንያቱም the child of the dream እሷ ልክ ስታቅደው እንደማታገኝ ሰይጣን ስለሚያውቅ አይምሮ ውስጥ ቤት ይሰራል፣ Ground ይዘዋል። That's the dream. So እግዚአብሔር እንደዚህ አለኝ ሲነግረኝ እንዲህ አለኝ፣ ጠይቃት dream ኤ አይደለም የምትዩ የሰጠሽ ያ dream የማን ነው ብለህ ጠይቃት አለኝ እግዚአብሔር። So some of you, your dream you have to check ማለት ነው። ብዙዎቻችሁ የምትሰሩት ስራ፣ የምትኖሩበት ከተማ፣ የምታገቡት ባል፣ የምትሄዱበት ቦታ ሁሉ dream አርጋችሁ ከሆነ ጥያቄ dream ኡን ማን ነው የሰጣችሁ እንጂ ለምን dream አረጋችሁ የሚል ሰነፍ አይምሮ የለኝም እኔ። Every person has to have a dream. The problem is ሰይጣን dream ሲሰጥ እንደማታገኘው ስለሚያውቅ ህይወትን እንዳትረካ አድርጎ miserable ያደርገዋል ማለት ነው። ከሪጋራችሁ እብድ ያደርገዋል። ምክንያቱም እንደማታገኘው ያውቃል። ምን አይነት dream መሰለ የሚሰጥ የልጅነት dream ብሎ የሚለው ዱቤ ለዛሬ የለንም ለነገ ይምጡ ቢል አብሽር እንትን ሻይ ቤት እኛ ሰፈር ነበረ። የአብሽር ሻይ ቤት ነው እና ቆቀር እንበላለን። እግዚአብሔር ይመስገን ቆቀር እየበላውን ያደግኩት እና ቆቀር ልንገዛ ስንሄድ አብሽር በጣም ስለተናደደ በሩ ላይ ምን ብሎ ጽፏል? ዱቤ ለዛሬ የለንም ነገ ይምጡ ይለናል። እና አብሽር ቤት አሁንም በጠዋት ስንሄድ እረ ትላንት ነግሬ አልነበረ ወይ እዚህ ጋር ዱቤ ለዛሬ የለም የሚል ያሳየናል ማለት ነው። አጎቴን ነው የምነግራችሁ። ከዛ ስመጣ ዱቤ ለዛሬ የለንም ይላል። Brother አላገኘውም። በሌሊት ማልጄ ስምነሳ እንትኑ አልተለወጠም። ዱቤ ለዛሬ demon እንዲህ አይነት dream ነው እየሰጠ ያለው። ከእኔ ጋር ናችሁ። Something you can catch እዚህ ላይ ድሮ አድርጎ እንዳይወጣ አድርጓል። ዛሬ በኢየሱስ ደም የተገለበጠ ይሆን፣ የተገለበጠ። So some of us, the dream we have፣ ዛሬ ያለን dream ዱቤ ለዛሬ የለም ነገ ይምጡ የሚል ነው ሰይጣን የሰጠ። Search ታደርጋለህ። አገኛች search አድርገህ አገኘው ስትል ዱቤ ለዛሬ የለንም ነገ ይምጡ የሚል ነው። Bro, what happens? That is not your dream። የእግዚአብሔር dream አይደለም። እሱ ሰይጣን የሰጠ dream ነው። ያ dream ደግሞ ምን የሚል ነው? ዱቤ ዛሬ የለንም ነገ ይምጡ። ነገ ስትመጣ ጽሁፉ ያው ነው። እንዴት አድርጎ እንደበጠበጠን ይታያችኋል። እንዴት አድርጎ እችን ሴት ጌታ እንደዚህ ያለኝ ንገራት ልጄ ያለኝ ይሄ ህልሚሻ ሳይሆን ህልሜ ነው ያገባሽው ወንድ ልጆቹን እኔ ነኝ የሰጠኋቸው። እግዚአብሔር በ mistake ልጅ አይሰጥማ። ልጆች የእግዚአብሔር ስጦታ ናቸው ይላል። አሜን በሉ እስኪ አንዴ። ልጆች የእግዚአብሔር ስጦታ ናቸው። ስለዚህ ልጆቹን እኔ ነኝ የሰጠሁት በለው አለኝ። ይኸውላችሁ ልጅ ተደፍረህም ውለድ ደፍረህም ውለድ፣ በደንብ አድርገህ ስማኝ አበሻ፣ በደንብ አድርገህ ስማኝ አበሻ። ተደፍረህም ውለድ ደፍረህ አስደፍረህም ውለድ አባት አስወልዶ ማንም ያስወልድ ወንድምም ከወጣ በኋላ የእግዚአብሔር ስጦታ ነው። ልጆች የእግዚአብሔር ስጦታ ናቸው። ጻፉ እዚህ ጋር እቺ ነገርማ ማስነጠስ አለብን። በደንብ አድርገን ጻፏት። ልጆች የእግዚአብሔር ስጦታ ናቸው። ከወጡ በኋላ የእግዚአብሔር ናቸው። በምንም ይምጡ በምንም ይምጡ ልጆች የእግዚአብሔር ስጦታ ናቸው። መርገም ሲጀምር የእግዚአብሔርን ስጦታ ነው እየረገምክ ያለው። እሱን ቆልፈ ያዘው። ይህንን ድምፅ ማለት ልመለስ ወደዚህ። እግዚአብሔር የሰጣችሁ dream ላይ ስታገቡ ባልና ሚስት ሆናችሁ ስትኖሩ ስሙኝ፣ dream ኤ አይደለም ካልክ እመነኝ፣ ያኛው ነው ያን የሰይጣን dream። ስለዚህ እግዚአብሔር የሰጣችሁ ነገር ላይ ስትመጡ ሰይጣን ሊበጠብጣችሁ በትዳራችሁ እንዳትረኩ ሲፈልግ በሰጣችሁ ነገር እንዳትፈርጉ ወስዶ የልጅነት dream እያለ ያሳያል። እና እነዚህ ደግሞ የሚሉት አለ አይደለ፣ motivational ተናጋሪዎች ያስታውሷቸዋል። You have to find your dream ይላቸዋል። Which dream, bro? Mind ኤ corrupt ሆኖ ምን አይነት ጤነኛ dream ሊኖረኝ ይችላል? ንገረኝ እስቲ። I was corrupted። በዚህ ዓለም አምላክ ፍቃድ ነበር ስመላለስ የነበረው። So my childhood dream is demonic ነው። አሁን አዲስ ፍጥረት ሆነናል። እስቲ አንዴ አሜን በሉ። ሃሌሉያ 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 ሃሌሉያ። የተሰጠኝ dream አይደለም። አሁን የተሰጠኝ ፕሮግራም አለ። እግዚአብሔር በክርስቶስ ኢየሱስ እኔ ውስጥ ያየው እንድፈጽመው እንድኖረው። ስለዚህ ዛሬ እንደዚህ በሉ፣ በምንም አቅጣጫ ያላችሁበትን ህይወት የምትደሰቱት ደስታ እንዲቀጥል ከፈልጋችሁ ጥንቆላ የገባችሁበትን horoscope የተወለዳችሁበትን ወር እያስጠየቃችሁ ገብታችሁ ከሆነ ጓደኛ ይዛችሁ ከሆነ ዛሬ በክርስቶስ ኢየሱስም ጌታው ይቅር በለኝ፣ ነፃ አውጣኝ፣ ነፃ መውጣት ፈልጋለሁ፣ I need freedom እንድትሉ ፈልጋለሁ። እግዚአብሔር የጻፈላችሁን እንጂ demon የጻፈላችሁን አትኖሩ። ወይኔ አረ ብዙ ላውራ ነው፣ አረ ብዙ expose ሊሆን ነው demon። እስኪ አንዴ አሜን በሉ። አንዴ አሜን አሜን አሜን። ላውራው እንዲህ ጌታ ሆይ ላውራው እንዲህ ጌታ ይኸውላችሁ፣ ልንገራችሁ፣ ሰይጣን ነገን አያውቅም። ነገን ግን እንድትኖሩት ያደርጋችኋል። September ላይ የተወለደ እንደዚህ ነው የሚሆነው destiny ብሎ ሲናገር ስለሚያውቅ አይደለም፣ ስለሚያደርግህ ነው። አምነህ ከገባህበት ፕሮግራሙን already የሰራው ላይ ትገባለህ ማለት። ልድገመው ይሄንን።
ሰይጣን ነገን አያውቅም። ነገን እንድትኖረው ግን ፕሮግራም ይሰጥሃል። ስለዚህ ስለ ነገ ሲነግርህ አውቆ ሳይሆን ስለሚያኖርህ ነው። ስልኬ ላይ GPS አለ። እሺ፣ የዴቭን ቤት ወዲያው እዚህ ጋር ከሞላሁት እስከነ picture ኡ ያወጣልኛል ስልኬ ላይ። እና የዴቭን ቤት ብነግረው፣ ስሙኝ በደንብ አድርጋችሁ፣ በዚህ ሰዓት እገባለሁ ብለው ብነግረው የቱ ጋር አይቼ ነው አይደል? ግን ነድቼ እገባለሁ። ሰይጣን የሚያደርገው ልንገራችሁ። ይመጣና በህይወትህ እንትን እናንተ ሄዳችሁ May የተወለደ ሰው ምን ይሆናል ስትሉት ወዲያው May የሚሆነው እንዲህ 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 ያጋጥመዋል ሲላችሁ እናንተ ወይኔ ሰይጣን ያውቃል ትላላችሁ። አውቆ ሳይሆን የጠየቅከው ቀን የእሱ track ውስጥ ገብተሃል ማለት ነው። ስለዚህ ያደርገዋል የሚፈልገው። አያችሁ፣ ሰው ሰይጣን ነገን አያውቅም። ነገን እንድትኖረው ያደርጋል። ለዚህ ነው ለቀኑ ክፋቱ ይበቃዋል የሚለው መጽሐፍ። ስለዚህ ምን አለ ጳውሎስ? ዘመኑ ክፉ ነውና ምን በሉት? ዋጁት ማለት ንጠቁት ማለት። እዚህ እግዚአብሔር የሚፈልገውን ህይወት ለመኖር እናንተ ምንድነው የምታደርጉት? ሰይጣን ያለብኝ ሳይሆን እግዚአብሔር ያለኝ ይሆናል ስትሉ ከሰይጣን ዓለም destiny ያችሁን እየነጠቃችሁ ነው ማለት ነው። Are you with me, guys? Are you with me, guys? So ጸሎት ምንድን ነው የሚያደርገው? ነገ ሊያኖራችሁን የሚፈልገውን ፕሮግራሙን ዛሬ ትነጥቁታላችሁ ማለት ነው። ጸሎት ነገ ላይ መግባት ይችላል። ሰይጣን በህይወታችሁ ነገ ለማድረግ ከፈለገ በጸሎት ነገን ትናጠቃላችሁ ማለት። በተለይ ሄዳችሁ በምን ወር ተወለደ horoscope ምናምን ከጠየቃችሁ ቀጥታ track ውስጥ እየገባችሁለት ነው ማለት ነው። ምክንያቱም 12ቱም ወር የሚፈልገው ነገር እንዲያደርግ ፕሮግራም ተደርጓል። ይሄ ዓለም ልዑል፣ ስሙኝ በደንብ አድርጋችሁ፣ በሉዓላዊነቱ እያፈረሰበት እንጂ የዚህ ዓለም አምላክ ተብሎ ተጽፏል። ማቴዎስ ምዕራፍ 4 ላይ ምን ብሎ ነው ጌታችን ያለው? ሰይጣን ተነስቶ ምን አለ ወደ ኢየሱስ? ለምወደው እሰጣለሁ አለ። ለምወደው። ኢየሱስም በአይነ ቅስፈት ይላል እኮ፣ ራእይ የምታዩ ሰዎች ተጠራጠሩ። እዚህ ጋር በአይነ ቅስፈት የዓለምን ነገስታት አሳየው ይላል። Vision ነው ማለት እኮ ነው። የዓለምን ነገስታት ኢየሱስን ያሳየው። ከዛ በኋላ እንዲህ አለ፣ ወድቀህ ብትሰግድልኝ እሰጥሃለሁ አለ። What? ለምን? ለምወደው እሰጣለሁ ብሏልና። Are you with me, guys? ለካ ይቃኛሉ ነገስታት በዚህ demon፣ የዚህ ዓለም አምላክ። እግዚአብሔር ግን በሉዓላዊነቱ ዓለምን እንዳትናወጥ ያደርጋታል። የሚፈልገውን ያደርጋል እግዚአብሔር። እኛ ልጆቹ ደግሞ በመንፈስ ቅዱስ በመሞላት እንነጥቀዋለን። የሚፈልገው አይነግስም። አንድ የእግዚአብሔር ሰው፣ ለሁሉም አይደለም፣ ይሄ ጥበብ ስለሆነ ልንገራችሁ። አንድ እግር ኳስ ሲጫወቱ እንትና እንትናን ያሸንፋል ብሎ አለ እና ለምንድን ነው ያለው ሲባል የናይጄሪያ ጠንቋዮች እንኳንና እንትን ምንድን ነው ናይጄሪያ የምትኖረው በእኛ ነው ሲል እንኳንና ናይጄሪያ እግር ኳሱ በእናንተ አይደለም ልላችሁ ፈልጌ ነው የተነበይኩላችሁ። አሜን አልኩኝ። ምንም ይኸው ሰብረን ፍቃዳችንን እግዚአብሔር ይጠቀማል። እግዚአብሔር የሚፈልገውን እንኖራለን። ስለዚህ የምንተነብየው በጌታ በኢየሱስ ስም እግዚአብሔር ያለው እንዲሆን እንጂ ሰይጣን ያለው እንዲሆን አይደል። ስለዚህ እናንተ የምትጠይቁ፣ ኮከብን የምትጠይቁ፣ የተወለዳችሁበትን ቀን ሰይጣንን የምትጠይቁ ምናምን track ውስጥ እየገባችሁለት ነው፣ መንገድ የሚፈልገው ዓለም ውስጥ። ስለዚህ ዛሬ ንስሐ ገብተን እንወጣለን። የተወለዳችሁበት ወራቶች ነፃ ውጡ። እግዚአብሔር ቢፈቅድ ይህንን የአስቴርን መጽሐፍ እየተማረን ስለሆነ አሮን ነው መቼን ጀምር ወደ አስቴር መጽሐፍ ተመልሰን እናየዋለን። በምን ወራት አደለ እንዴ እንደሚገላቸው ኮከብ ቆጣሪ ጠየቀ ይላል እኮ የአስቴር መጽሐፍ። ሃማን አማሊቅ spirit ጠይቆ አንድ ወር ነው ያገኘው። ያ ወር ደግሞ እስራኤል ከግብፅ የወጣበት ቀን ነው። አያችሁ፣ ለመግደል ሲል ቀን ይፈልጋል ማለት ነው። ቀን ፈልጎ ሰይጣን ወራቶች ላይ ይሰራል። ለምንድን ነው የሚሰራው? ፍቃዱን ለማድረግ። የእግዚአብሔር ልጆች ግን በእግዚአብሔር መንፈስ ይመራሉ። እንነጥቀዋለን። ለቀኑ ክፋቱ ይበቋል። ጸልየን እንነጥቃለን በኢየሱስ ስም። ሊገለን ባለበት ቀን እግዚአብሔር ጣልቃ ቢገባ ነገሩ ተገለበጠ የሚል እንቀለብሰዋለማ በእግዚአብሔር ስም። ከኔ ጋር ናችሁ? እየሰማችሁ ነው?
Yes, hin jirtanii አላችሁ? ጎበዝ አላችሁ? እሰይ እሺ፣ ብቻዬን የጮኩ መሰለኝ። ጌታ ስለረዳኝ ተባረክ። ጌታ ይመስገን። አለ ማለት ነው። አሜን። ሀፒስ አለ አለ። ጌታ ይመስገን። ሃሌሉያ አለ ማለት ነው። ቅዱሳን አሉ ማለት ነው። ክብር ሁሉ ለኢየሱስ ይሁን። እንነጥቀዋለን፣ እንነጥቀዋለን። እየገባችሁ እየገባችሁ አለን። ሃሌሉያ ክብር ለኢየሱስ። እንነጥቀዋለን አይደል? አስገብቶልን ከሆነ እንወጣለን። አሁን አይደል? ይሄ ወራችንን፣ blood type ኣችንን፣ ቀናችንን ምናምን ጠይቀነው ገብተን ከሆነ በገባንበት እንወጣለን፣ እንወጣለን በኢየሱስ ስም ስልጣን። ነቢያቶች ተንብየው እጅ ጭነው ተንብየው ከሆነ የሐሰት ትንቢት ውስጣችን እግዚአብሔር አላለኝም ምናምን ምንል ከሆነ እንወጣለን። አሁን አስገብተውብናል። በኢየሱስ ስም በገባበት ለቀህ ውጣ እንላለን። Come on, let's pray now, let's pray. Amen, amen። ሃሌሉያ ጌታ ይመስገን። ከሚገርማችሁ ከቀኑ ሙሉ አሁን የረካሁት በደንብ። ሃሌሉያ። I think ጭንቅላቱን እየመታው ነው። ቀኑን ሙሉ አይደል? አሁን በጣም በደንብ እየገባ ነው፣ እየገባ ነው። ሃሌሉያ እየገባ ነው። Holy Spirit ሃሌሉያ።
ኢየሱስ ኢየሱስ ተመስገን። ስምህ የተፈራና የተቀደሰ ነው አባት ሆይ። ስምህ የተፈራና የተቀደሰ ነው አባት ሆይ። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው አባት ሆይ። በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በክርስቶስ ኢየሱስ ስም እግዚአብሔር ባልሰጠን፣ እግዚአብሔር ባላሳየን ቦታ፣ እግዚአብሔር ባልመረጠልን፣ በጌታዬ በኢየሱስ ስም እግዚአብሔር ባልተናገረው ሕይወት ውስጥ፣ እግዚአብሔር ባልቀደሰው ሕይወት ውስጥ፣ አጋንንት ባዘጋጀው አገልግሎት ውስጥ፣ ሰይጣን በሰራው ትዳር ውስጥ በጌታዬ በኢየሱስ ክርስቶስ ስም የእግዚአብሔር ፈቃድ ባልሆነ እጮኝነት ውስጥ ሂድ በኢየሱስ ክርስቶስ ስም። እግዚአብሔር ባልሰጠው፣ እግዚአብሔር ባላሳያቸው መንገድ ውስጥ የከተትክ በጌታዬ በኢየሱስ ስም የኛ dream ነው፣ ያሰብኩት ሐሳብ ነው ተሳካልኝ ብለው እንዲሄዱ ያረክ በጌታዬ በኢየሱስ ክርስቶስ ስም ልክ ያሰብኩት አይነት ስራ መጣልኝ፣ ልክ ያሰብኩት አይነት ሰው መጣልኝ፣ ልክ ያሰብኩት አይነት ህይወት መጣልኝ የሚል በጌታዬ በኢየሱስ ስም በሰይጣን ተዘጋጅቶ በጌታዬ በኢየሱስ ስም በነቢያት የተነገረ ሂድ አማሎ ካፓስ በጌታዬ በኢየሱስ ስም በሐሰተኛ ነቢያት የተነገረ ትንቢት እግዚአብሔር ያልተናገረው የብዙ ሰዎችን ትዳር በጌታዬ በኢየሱስ ስም ይሄን ብሏል ብሎ ያስገባ የአጋንንት ጉልበት በጌታዬ በኢየሱስ ስም የውሸት ትንቢት ይዘው ሕይወታችን ይሄ ነው ብለው እግዚአብሔር እንደተናገረ አድርጎ በእግዚአብሔር ስም የተናገረውን በጌታ በኢየሱስ ስም ከአእምሯቸው ላይ አሁን አውጣል። በኢየሱስ ስም ከአእምሯቸው ላይ የተነቀለ ይሁን። በኢየሱስ ስም የውሸት ትንቢት በጌታ በኢየሱስ ስም፣ በኢየሱስ ስም የተነገረ ትንቢት፣ በእግዚአብሔር ስም የተዋሸ ትንቢት በጌታ በኢየሱስ ስም በሐሰተኛ ነቢያቶች የተነገረ የእግዚአብሔር ፈቃድ ነው፣ ጠብቅ። የእግዚአብሔር ፈቃድ ነው፣ ተፈውሳል። እግዚአብሔር ባርኮሃል፣ ይሄን ሰጥታል እያለ በጌታዬ በኢየሱስ ስም የአጋንንትን ተስፋ እንዲጠብቁ ባልተሳካላቸው ጊዜ ራሳቸውን ለመግደል በጌታ በኢየሱስ ስም ተስፋ የቆረጡትን ውጣ፣ በኢየሱስ ስም ሕይወታቸውን ለቀ። በጌታ በኢየሱስ ስም በሐሰት ትንቢት የገባ በጌታዬ በኢየሱስ ስም ተስፋቸውን ያዝክ በጌታ በኢየሱስ ስም ያልተባለላቸውን ወንድና ሴት ያንቺ ነው ብለህ ትዳር ለማፋታት በጌታዬ በኢየሱስ ስም በጌታ በኢየሱስ ስም ሕይወታቸውን በሐሰት ትንቢት የያዝክ አንተ ክፉ፣ በጌታዬ በኢየሱስ ስም ሐሳብና እቅድህ በወንድምና በእህቶቼ ላይ ዛሬ አፈርሳለሁ። ዛሬ ነፃ ይወጣሉ። ወደ እውነተኛው ወደ እግዚአብሔር ሐሳብ ይመለሳሉ። ወደ ኢየሱስ ሐሳብ፣ ቃሉ የሚለውን የእግዚአብሔር መንፈስ የሚለውን እውነተኛ የሆነውን ከእግዚአብሔር የወጣውን የእግዚአብሔርን ድምፅ በጌታዬ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ይቀየራል። ነገን እየቆጠረ ቀንንና ወርን እያሳየ በጌታዬ በኢየሱስ ስም የጥንቆላ መንፈስ፣ በጌታዬ በኢየሱስ ስም በጥንቆላ መንፈስ አይምሯቸውን ያሰርክ ሂድ፣ አሁን ለቀህ ሂድ። የጥንቆላ መንፈስ በጌታዬ በኢየሱስ ስም፣ በኢየሱስ ስም እጅን እያሳየ በጌታ በኢየሱስ ስም፣ በጌታ የደረቀ ቡናን እያሳየ፣ የደረቀን ሲኒ እያሳየ በኢየሱስ ክርስቶስ ስም አጋንንት የጻፉትን መጽሐፎች እያስነበብክ በጌታዬ በኢየሱስ ክርስቶስ ስም ሂድ። ቀንና ወርን ያንተ ነው፣ በዚህ ወርና በዚህ ቀን የተወለድከው ይሄ ይሆንልሃል እያልክ የወጣህ አንተ ክፉ፣ In Jesus' name ማክሎባስ ባህዲያኦካ በጌታዬ በኢየሱስ ስም እመጣብሃለሁ። ኢየሱስ አሁን ምልክት እግዚአብሔር አባቴ ሆይ በጌታዬ በኢየሱስ ስም አእምሯቸውንና ሐሳባቸውን ያሰረ፣ ነገ ይሄ ነው ብለው እግዚአብሔር ያልሰጣቸው፣ ሰይጣን በአእምሯቸውና በልባቸው ውስጥ የፍርሃትን መንፈስ የዘራ በጌታዬ በኢየሱስ ስም ከፍርሃት የተነሳ አመሳስሎ የሚያመጣላቸው፣ ሰይጣን እንደተናገረው አመሳስሎ የሚያመጣላቸው አውራቂስ የሆነ እንዳሰቡት የሆነላቸው መስሏቸው ነው የሚለው። በጌታዬ በኢየሱስ ስም አመሳስሎ ወጥቶ እንደ አውራቂስ ሊሰብራቸው የወጣ የአጋንንት ጉልበት ኢየሱስ፣ ኢየሱስ፣ ሕዝብህን በስምህ አስለቅቃለሁ። በጌታ በኢየሱስም ሕዝብን በስምህ እናስለቅቃለን። አባት ሆይ፣ አባት ሆይ፣ በኢየሱስ ስም ስምህን ቀድሰው፣ ዛሬ ስምህን ቀድሰው በኢየሱስ ክርስቶስ ስም። አሁን የእግዚአብሔር ፈቃድ ያልሆነ ሐሳብ በኢየሱስም አምነውት እንኳን ቢጓዙ እግዚአብሔር ሆይ አሁን ከመንፈስ የተነሳ ከስምህ የተነሳ አምነው እንኳን ቢጓዙ ነው እንኳን ብለው ቢጠብቁ አሁን ከልባቸው ላይ ሂድ አንተ የአጋንንት ሐሳብ ውጣ፣ በኢየሱስ ክርስቶስ ስም ውጣ፣ ውጣ፣ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወት የተገለበጠ ይሁን በኢየሱስ ስም። አባት ሆይ፣ አባት ሆይ፣ ኢየሱስ፣ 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 ተስፋ ቆርጠው አልተሳካልንም ብለው፣ እግዚአብሔር ተናግሮናል ነገር ግን አልተሳካልንም ብለው ተስፋ የቆረጡ፣ ራሳቸውን ከእግዚአብሔር ቤት ያሸሹ፣ ራሳቸውን ለመግደል የተዘጋጁ፣ ወደ ዓለም የተመለሱ አባት ሆይ ጸልያለሁ። በሐሰተኛ ትምህርት ተነግሯቸው፣ በሐሰተኛ ነቢይ ተነግሯቸው እግዚአብሔር ያለኝን አላረገልኝም ብለው በጌታዬ በኢየሱስ ስም ከእግዚአብሔር ቤት የሸሹትን in the name of Jesus በጌታዬ በኢየሱስ ስም ቅዱስ በሆነው ልባቸውን መቀየር በሚችለው አእምሮን መቀየር በሚችለው ስሙን እጠራለሁ። ኢየሱስ አሁን በልባቸው ላይ ኢየሱስ፣ ኢየሱስ፣ አእምሯቸው ላይ ኢየሱስ፣ ልባቸው ላይ ኢየሱስ፣ ኢየሱስ። አባት ሆይ መልስ፣ አባት ሆይ መልስ፣ አማኑኤል መልስ። ስምህን እጠራለሁ አባት ሆይ የተፈራውን ስምህን፣ በአጋንንት የተፈራውን ስምህን፣ በአጋንንት የተፈራውን ስምህን አባት ሆይ ውይ ኢየሱስ፣ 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 አሜን። ኢየሱስ እሰይ፣ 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 እሰይ። ጭንቅላታቸውን ያሰረ በጌታዬ በኢየሱስም የአጋንንት ጉልበት በኢየሱስም አሁን ለቀህ ሂድ። በጌታዬ በኢየሱስም ያለ እግዚአብሔር ፈቃድ እኔ ነኝ በማለት ያሰራቸው፣ በውስጥ ሆኖ የሚመራቸው፣ በውስጥ ተቀምጦ የሚመራቸው፣ የእግዚአብሔር ሐሳብ ይሄ ነው እያለ የሚመራቸው ሂድ፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም።
ኢየሱስ ውጣ፣ ውጣ! በኢየሱስ ስም አእምሯቸውን ለቀህ ሂድ። በኢየሱስ ስም ፈቃዳቸውን ለቀህ ሂድ። በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም የማይሆን እጮኝነት ውስጥ የከተትክ አሁን አፈርሳለሁ፣ አሁን አፈርሳለሁ። የእግዚአብሔር ፈቃድ ነው ብለህ የከተትካቸው በኢየሱስ ስም የእግዚአብሔር ፈቃድ እያወቁ ነገር ግን አስመስለህ በውስጣቸው አስቀምጠህ በትንቢት ተናግረህ ከእግዚአብሔር ፈቃድ ያሸሻቸው አሁን በኢየሱስ ወደ ትዳር እንኳን እየሄደ ያለ ቢሆን በኢየሱስ ስም፣ በጌታ በኢየሱስ ይሄን እጮኝነት ሰበርኩኝ። በኢየሱስ ስም ይሄን እጮኝነት ሰበርኩኝ። በጌታዬ በኢየሱስ ስም የእግዚአብሔር ፈቃድ ነው ብለህ ያዘጋጀው ስራ፣ የእግዚአብሔር ፈቃድ ነው ብለህ ያዘጋጀው ስራ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም እግዚአብሔር ከፈቀደላቸው ሐሳብ፣ እግዚአብሔር ከጠራቸው ጥሪ በጌታዬ በኢየሱስ ክርስቶስ ስም ያስወጣ ያንተ አጋንንት በጌታዬ በኢየሱስ ስም ያንተን ሐሳብ ሰብራለሁ። በጌታዬ በኢየሱስ ስም ዛሬ በውስጣቸው እንዲጠሉ፣ ትክክል እንዳልሆነ፣ ትክክል እንዳልሆነ በውስጣቸው እንዲረዱት ጌታዬ ኢየሱስ፣ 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 ኢየሱስ ማሎ አባ ኢየሱስ፣ ኢየሱስ፣ አቤት አቤት ኢየሱስ፣ እሰይ እሰይ እሰይ፣ በመሃል ስለገባ ተመስገን። እሰይ በመሃል ስለገባ ተመስገን። እሰይ እያፈረስክ ስለሆነ ተመስገን። አማኑኤል፣ አማኑኤል፣ Holy Spirit፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ሕያው መንፈስ፣ ቃልን የምታከብር፣ የእግዚአብሔርን ቃል የምታከብር፣ በልባቸው እውነትን የምታውጅ Holy Spirit፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በሚገባቸው ቋንቋ ለልባቸው ስለምትናገር ለእኛ እንኳን ቢሆን፣ ለእኛ እንኳን ቢሆን የእግዚአብሔር ፈቃድ መስሎ የመጣ፣ እንደ እግዚአብሔር ቃል መስሎ የተገለጠልን እንኳን ቢሆን፣ እንደ እግዚአብሔር ቃል መስሎ የተገለጠልን እንኳን ቢሆን በጌታዬ በኢየሱስ ስም የእግዚአብሔርን ቃል አጣሞ በውስጣችን ያስገባ፣ በኢየሱስም አዚም ያደረገ፣ በአገልጋዮች ላይ አዚም ያደረገ ሂድ ንቀል በጌታዬ በኢየሱስ ስም። የእግዚአብሔር ፈቃድ የመሰልክ በልጆቻችን ላይ ይሄን ነው መሆን ያለባችሁ ብለህ በሐሳብ ደረጃ የገባ፣ ልጆቼ እንደዚህ እንዲሆኑ እፈልጋለሁ የምትል ሂድ አማሎካስ። የራሳችን የልጅነታችንን፣ አንዳንድ ቤተሰቦች አሉ፣ በልጅነታቸው ያመለጣቸውን በልጆቻቸው የሚፈልጉ አሉ። በልጅነታቸው የሚፈልጉትን ስላጡት ወደ ልጆቻቸው አንተ እኮ እንደዚህ ነው መሆን ያለብህ፣ አንተ ዶክተር ካልሆንክ፣ አንተ እንደዚህ ካልሆንክ፣ ቤቴን ካልወረስክ፣ አንተ እንደዚህ ካላረክ ብለው በኢየሱስ ስም ቤተሰብ ከራሳቸው ፍላጎት ተነስተው በአጋንንት ተመርተው ወደ ልጆቻቸው የሰደዱትን፣ የእግዚአብሔር ፈቃድ ያልሆነ ሐሳብ ወደ ልጆቻቸው የላኩ ሂድ ማክሌቫሳ። አቤት ዛሬ ኢየሱስ እያጠራ ስለሆነ አመሰግናለሁ። አቤት ጌታ dream ጌታ እግዚአብሔር የአጋንንት የሆነ በህልም የተገለጠ አማሎካስ በጌታዬ በኢየሱስ ስም የእግዚአብሔር ፈቃድ መስለህ በህልም የተገለጥክ ኢየሱስ፣ ኢየሱስ፣ ኢየሱስ የተረገመ ይሁን፣ የተረገመ ይሁን፣ የተረገመ ይሁን በጌታዬ በኢየሱስ ክርስቶስ ስም ሂድ ከህይወታቸው ላይ። አማኑኤል፣ አማኑኤል፣ Holy Spirit እያጠብክ ስለሆነ አመሰግናለሁ። አማኑኤል እያጠብክ ስለሆነ አመሰግናለሁ። ቃልህን እያከበርከው ስለሆነ ተመስገን። ቃልህን እያከበርከው ስለሆነ ተመስገን። ለማጠብ ነው ዛሬ የመጣሁት ብለሃል። ጌታ ሆይ እያስተካከልክ ስለሆነ ተመስገን። አማኑኤል አመሰግናለሁ በጌታዬ በኢየሱስ ስም። አሁንም ጌታ እግዚአብሔር ሆይ ያንተ ፈቃድ ያልሆነ እግዚአብሔር አባቴ ሆይ ይሄን እጸልያለሁ። አብረን እንጸልይ ባካችሁ። በሐሰት ነቢያቶች የተነገረ፣ ቁጭ ብለው መጽሐፍ ቅዱስ ይዘው የእግዚአብሔርን ስም እየጠሩ፣ የእግዚአብሔርን ስም እየጠሩ በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም ጸልዩ። ስንት ስንት ሰው ይመጣል። ትንቢት ተነግሮኝ ነበር። በማ ተነገር ሲባል በነቢያቶች የተነገረኝ በጌታዬ በኢየሱስ ክርስቶስ ስም፣ በእግዚአብሔር ስም የተነገረ በኢየሱስ ስም የተነገረ የእግዚአብሔር ድምፅ ያልሆነ በእህትና በወንድሞቻችን አእምሮ ውስጥ የተተከለ በጣም ብዙ ዘመን ቁጭ ብለው በመጠበቅ ባጠገባቸው ያለፈውን የእግዚአብሔርን ሐሳብ እንዳይቀበሉ reject እንዲያደርጉት፣ እንዲገፉት በጌታ በኢየሱስ ስም እግዚአብሔር ተናግሮኛል ነው፣ ይሄን ነው የምጠብቀው እያሉ በነቢያት የተነገረ፣ በቴሌቪዥን የተነገረ፣ በቲክቶክ የተነገረ በጌታዬ በኢየሱስ እህቶቻችንን ያሰረ ልነግራቸው አልችልም። ስንት ሰው እንዳለ፣ ከስንት ሰው ጋር እንደምናወራ በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም አባት ሆይ እጸልያለሁ። አሁን አሁን እጸልያለሁ። እግዚአብሔር ሆይ ያንተ ፈቃድ ሲመጣ ሰይጣን በነገራቸው፣ አጋንንት በነገራቸው፣ ቃልህን ጠቅሶ በነገራቸው ያንተን ፈቃድና ያንተን ሐሳብ፣ ያንተን ስራ፣ ያንተን አገልግሎት፣ ያንተን ትዳር፣ ያንተን መንገድ፣ ያንተን ቅዱስ የሆነው መንገድን reject እንዲያደርጉ ያደረገ የአጋንንት ጉልበት ሂድ፣ አሁን ለቀህ ሂድ። በጌታ በኢየሱስ ስም አእምሯቸውን የተቆጣጠርክ፣ በኢየሱስ ስም መልካም ሐሳብ መስለህ የተቆጣጠርክ፣ በልባቸው የተቀመጥክ፣ በአእምሯቸው የተቀመጥክ፣ በውስጣቸው የተቀመጥክ ሂድ፣ ሂድ በኢየሱስ ስም፣ በጌታ በኢየሱስ ስም አዛለሁ፣ አዛለሁ፣ አዛለሁ። በአባቴ ስም አዛለሁ። ሕያው በሆነው ስም ውጣ፣ ውጣ፣ በኢየሱስ ክርስቶስ ስም ውጣ። በጌታዬ በኢየሱስ ክርስቶስ ስም ውጣ። በኢየሱስ ስም ይህም ቤተሰብ ልቀቅ። ቅዱስ የሆነውን የእግዚአብሔርን ሕዝብ ልቀቅ። በጌታዬ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስም ተመሳሳዩን ሁሉ እግዚአብሔር አባቴ ሆይ ተመሳሳዩን ሁሉ እያስወገድክ ስለሆነ የጠራ ክርስትና እንድንኖር፣ የተቀደሰ ሕይወት እንድንኖር፣ አብን በሚያከብር መልክ ኢየሱስን ብቻ በመያዝ ጌታ ሆይ እንድንኖር እያጸዳ ስለሆነ አመሰግናለሁ። አቤት Holy Spirit፣ አቤት ጌታ ሆይ፣ አቤት ጌታ ሆይ ወደ መንገድ እየመለስክ ስለሆነ ተመስገን። አባት ሆይ እየመለስክ ስለሆነ ተመስገን። እያጠብክ ስለሆነ ተመስገን። እግዚአብሔር ሆይ መውጣት ያለበትን ሁሉ እያወጣ ስለሆነ ተመስገን። ጌታ ሆይ ሰዓቱ ደርሶ የመጨረሻ ላይ ጨርሰው ቢዝነስም ቢሆን እግዚአብሔር ስራም ቢሆን ትዳርም ቢሆን በቃ ነገ አማኑኤል ደረሰላቸው። አማኑኤል ደረሰላቸው። አግብተው መፍታት አይቻልም ብሎ ሊያስራቸው የነበሩትን ሰዎች ካገቡ በኋላ ደግሞ መፍታት አይቻልም ብሎ ሊያስራቸው ዘመናቸው ሊበላ የነበረ ልጅ አስወልዶ ሊበላ የነበረ የእግዚአብሔርን ሕዝብ አስለቀቀ በኢየሱስ ክርስቶስ። ውይ! ኢየሱስ ኢየሱስ ከአሕዛብ ጋር ቃል ኪዳን ሁሉ ያስገባቸው በጌታዬ በኢየሱስ ስም ዛሬ ዛሬ ቅዱስ እንዳልሆነ በመንፈስ ለልባቸው ስለነገርክ ተመስገን። ያለቀ ስራ፣ ያለቀ ስራ እግዚአብሔር ሆይ አንተ ያዘጋጀው ጠብቀኝ፣ ጠብቁኝ፣ እኔ እሰጣችኋለሁ እያልክ እየጠበቁ ባሉበት ሰዓት ነገር ግን ከፈቃድህ እንዲወጡ ኢስማኤልን እንዲወልዱ ማሎካ ፓራሃዳስ ኢስማኤልን እንዲወልዱ እግዚአብሔር ሆይ ይስሐቅን እንዳይጠብቁ ነገሮችን እየተመለከቱ ሁኔታውን እየተመለከቱ ጨለማውን እየተመለከቱ ወደ አጋር ሊገቡ ያሉትን ኢየሱስ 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 ወደ አጋር ሊገቡ ያሉትን በጌታዬ በኢየሱስም ዛሬ አቆማለሁ፣ ዛሬ ሰብራለሁ፣ ዛሬ ሰብራለሁ። በጌታዬ በኢየሱስም አጋር ጋር አትገቡም፣ አጋር ጋር አትገቡም። የስራ አጋር ቢሆን፣ የትዳር አጋር ቢሆን፣ የገንዘብ አጋር ቢሆን በኢየሱስም እንጠብቀዋለን። አርጅቶም ቢሆን እንጠብቀዋለን። ሳራ ትወልዳለች። እግዚአብሔር ይመጣል። እግዚአብሔር የታምራት አባት ነው። እግዚአብሔር የታምራት አባት ነው። የእግዚአብሔር የታምራት አባት ነው። በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም አጋር ጋር አንገባም። እግዚአብሔርን እንጠብቀዋለን። ሳራን እንጠብቃለን። ሳራን እንጠብቃለን። ኢስማኤል ይወለዳል። ኢስማኤል ይወለዳል። ወራሹ ይመጣል። የምንወርስበትን ዓለምን የምንገዛበትን ማሮባባ በስራችን ዓለምን የምንገዛበትን በትዳራችን ኢየሱስን የምናሳይበትን በገንዘባችን እግዚአብሔርን የምናከብርበትን።
ወደ ዓለም የማንሄድበትን በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ወደ ዓለም የማንሄድበትን፣ ትዳር ይዘን ወደ ዓለም እንዳንገባ፣ ስራ ይዘን ወደ ዓለም እንዳንገባ በጌታዬ በኢየሱስ ክርስቶስ ስም፣ ገንዘብ ተቀብለን ወደ ዓለም እንዳንሸሽ የእግዚአብሔር ፈቃድ አስመስሎ ሊያወጣን ያለውን ዛሬ በኢየሱስ ክርስቶስ ስም በአጋርና በአብርሃም መሃል ያለውን ዘጋው። በኢየሱስ ስም ሰበርኩኝ፣ ሰበርኩ በኢየሱስ ስም። Holy Spirit እሰይ፣ እያረከው ስለሆነ ተመስገን፣ እያረከው ስለሆነ ተመስገን። ስላረከውም አመሰግናለሁ። አቤት ኢየሱስ እሰይ፣ አማኑኤል ተመስገን፣ አማኑኤል ተመስገን። ክብር ሁሉ ለአንተ ይሁን። እግዚአብሔር መለያየትን ስላረካ አመሰግንሃለሁ። ዛሬ መለያየትን ስላረካ አመሰግንሃለሁ። በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም ተመሳሳዩን ስለሰበርክ ተመስገን። ክብር ሁሉ ለአንተ ብቻ ይሁን። ስለሰማህን ስላረከው አመሰግንሃለሁ። አባት ሆይ ተመስገን። ክብር ሁሉ ለአንተ ይሁን። እሰይ እሰይ እሰይ። አማኑኤል አማኑኤል Holy Spirit።
Amen. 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 Hallelujah. Amen. Hallelujah. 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 ኢየሱስ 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 ኢየሱስ። Guys, let's call Jesus. Come on, come on. ኢየሱስ እንጥራው። ኢየሱስ ኢየሱስ ኢየሱስ። Amen. ኢየሱስ።
ሃሌሉያ! ክብር ለታረደው በግ ይሁን። እስኪ ነፃ ወጣው የምትሉ ሰዎች አንዳንድ ቁጥር አሳዩን። ጌታ ነፃ ወጣኝ ዛሬ በነበረን ፕሮግራም የምትሉ ሰዎች ጌታ ይመስገን። ሃሌሉያ! እሰይ እሰይ! Wow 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 wow! እሰይ! ክብር ለኢየሱስ ይሁን። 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 My God፣ ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So ምንድን ነው የምናደርገው? ጌታ ክብሩን ይውሰድ። ቅዳሜና ነገ ቅዳሜ ነውና ቅዳሜና እሁድ እናርፍና ከሰኞ ደግሞ እንቀጥላለን። Is that okay? ክብር ለኢየሱስ ይሁን። So ቅዳሜና እሁድ
የጌታ እራቱስ?
አዎ እኮ እንቀጥላለን። So ሰኞ እንቀጥላለን፣ ማክሰኞ እንቀጥላለን። እኔ ማስተማር አልቻልኩም፣ ማውራት ማለት ነው። Just honestly speaking በጣም የጌታ ቃል በጣም አረዱ በጣም በተለይ በሰማይ የምትኖር አባታችን አልጀመርነውም። እሱን በነገራችን ላይ በጣም አልጀመርነውም። እሱን እንቀጥላለን። Yes፣ ክብር ሁሉ ለኢየሱስ ይሁን እና ሰኞ በብዙ ምስክርነት እንገናኝ። በብዙ ምስክርነት አምናለሁ ጌታ ብዙዎቻቸውን encounter እንዳደረገ እና ሰኞ I think the whole program ምስክርነት እንሰማለን። ከዛ እንትን ማለት አንችልም። እንዲህ እናደርጋለን እንዲህ እናደርጋለን አንልም። በቃ ጌታ ባለበት ግን እንገኛለን። So ሰኞ እንገናኝ። ጌታ ክብሩን ይውሰድ። ግን ሳያችሁ ይለቅ የምትሉ አይመስሉም፣ ግን ግድ የላችሁ። ስዩሜ በጣም ወድሃለሁ። ስለመጣ ድምፅህን ልስማ እስኪ ተናገር። የሆነ ነገር።
አሊ ይሰማል።
ወይ በጣም አንተ ወርቅ ነህ እኮ በጣም።
ክብር ለጌታ ይሁን።
አሜን።
ደስ ብሎኛል።
በጣም።
እኔም በጣም ወዳችኋለሁ። ናፍቃችሁኝ ነበረ። ሰሞኑን ያው ውጭ ሆኜ እያየው ነበር። በጣም ደስ የሚል ጊዜ ነው በእውነት ጌታ የሚገርም ጊዜ ነው የሰጠን። ውጭ ሆኜ እየተባረኩ ነው። አልገባሁም፣ ግን ጌታ ድንቅ የሆነ ጊዜ ነው እየሰጠን ያለው። እንኳን እንደገና ተመለስን ወደ ቲክቶክ።
ብያለሁ እና በጣም በሚገርም energy፣ በሚገርም spirit ነው ጌታ እንደገና ይህንን ጊዜ ሰጠንና በጣም የወደድኩት። እኔም እረፍት ላይ ነበርኩኝ፣ የግል እረፍት ላይ ነበርኩኝ እና አሁን አንድ 5 ቀን ምናምን ይሆነኛል ከተመለስኩኝ እና በጣም ወድጄዋለሁ። ጌታ በጣም መልካም ነገር ሰጠን። የሚገራርሙ ነገሮች ነው እያየን ያለ ነው። ክብሩን ጠቅሎ ጌታ ይውሰድ። ክብር ለጌታ ይሁን። እኔ በጣም ደስ ብሎኛል። ይሄ ሁሉ ጉባኤ የኢየሱስን መግነን መስማት ይሄ መታደል ነው። በእኛ ዘመን በጣም ምናፍቀው እሱን ነው ምልህ። ብዙ ነገር ያልፋል፣ አልፎ አይተናል። እኔ ባላሳልፈው በታላላቅ በማውቃቸው ሰዎች አይቼዋለሁ። ቢያንስ እኔም በማውቀው በዘመኔ በጣም ምናፍቀው ነገር ይዤው ቀሎብኝ ያውቃል። በቃ ይህንን ይዤ ያልኩት ነገር የመጨረሻ ግን የማይቀላል፣ በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ገናና የሆነ እና ይሄ ስም ለፍጥረት ሁሉ ሲነገር መስማት፣ ይሄ ስም የኢየሱስ ስም ሲከብር እንደማየት የሚያስደስት ነገር አላየውም፣ በዘመኔ አላየውኝም። አይቀልም። ሁሌ አዲስ፣ ሁሌ የሚፈውስ፣ ሁሌ ከፍ እያለ እየላቀ የሚሄድ ስም ነው እና ይህንን የሚያገን ጉባኤ ስለሆነ በዚህ ጉባኤ በመገኘቴ ክብር ነው የሚሰማኝ በእውነት እና በጣም ወዳችኋለሁ። በዚህ ያላችሁ ወንድሞች ስለምታደርጉት ነገር ሁሉ ጌታ ብድራችሁን ይክፈል።
አሜን።
ተባረኩልኝ።
ናይ የምትለው ነገር አለ? I miss your voice። የሆነ ሰላም በል። ደህና ናችሁ? እንዴት ናችሁ?
ጌታ ይመስገን። በእውነት ጌታ እኔንም ፈቶኛል to be honest እና በጣም በጣም ድንቅ ነው የዛሬው። I don't know፣ የዛሬው ብቻ አይደለም፣ it's day 5 እና it's just ሁሉም experience እያደረገ ነው freedom ን። የተያዘ ያልመሰለውም ተይዞ ነበር ለካ፣ normal የመሰለውም ለምዶት ባርነት ይለመዳል ለካ ታውቃለህ። ባርነት ተለምዶ ነፃነት ይመስላል ለካ። ባርነት ተለምዶ ነፃነት ይመስላል እና freedom ን experience ያደረገው የ experience Holy Spirit በትክክል እና ሁሉም ሰው ጋር እዚህ ያለው spirit ቤታቸው እየቀጠለ እንደሆነ አምናለሁ። በጸሎታቸው ስፍራ እየቀጠለ እንደሆነ አምናለሁ እና እንደዛ እየሆነ ስላለ ጌታ ይመስገን። I feel like, bro, I feel በጣም I feel freedom, I feel በጣም ጌታን feel አደርጋለሁ እና ይሄ በወንድሞቼም በእህቶቼም በዚህ ያሉት
ደስ ይላል። ሰው ከሻወር ቤቱ ላይ ይገባል።
እና ጌታ ይመስገን። ይሄ ያለው እዚህ ጋር እየተካፈለ ያለው ህዝብ ደግሞ ይዞ እየሄደ like ፓስተር እያስተማርከን በትክክል እንትን እያልከን አይደለም እንጂ በመሀል በመሀል እየሰማን ያለነው ነገር እኮ crazy wisdom፣ ማንም ሰው like ሰምተነው ማናውቀው፣ understand ያላደረግነው ከዚህ በፊት የሆነውን ነው እየሰማን ያለ ነው እና ይሄ wisdom family ን እየነካ ነው። የኔን family ነክቷል። ብዙዎችን ደግሞ እየነካ እንዳለ አምናለሁ። ይሄ wisdom እየፈታ ማለት ተለምዶ የተኖረ ህይወት፣ በጣም ተለምዶ ቤተሰብ ውስጥ ምናምን normal በቃ ይሄ ቤተሰብ እንዲህ ነው ተብሎ የተተወ ቤተሰብ ነው እና ጌታ move እያደረገ አይደለም። As a Christian, oh, I have to say this in Jesus' name. I have to say this. It's like እኔ like for sure የጌታ የሚያውቁ ቤተሰብ ውስጥ ነው ያደግኩትና ክርስቲያን ቤተሰብ ውስጥ እንዳደገ ልጅ to be honest ተናግሬያለሁ ከዚህ በፊት፣ ጌታን experience እስከማደርግበት ጊዜ ድረስ I don't even know what the Holy Spirit means. I don't even know ማለት መንፈስ ቅዱስን ሳላቅ ነው ያደግኩት፣ ግን በ church ነው ያደግኩት። I don't know what the Holy Spirit means. I don't know what to encounter Jesus means. ምንድን ነው ጌታ touch ሲያደርግ ሰውን እንዴት ነው ልብ የሚቀየረው? እንዴት ነው life transformation ውስጥ የሚያመጣን እንዴት መሆኑን I don't know. So like to be honest እኛን እንደዚህ crazy እያደረገን ያለው ያቺ touch እኮ ናት አይደለ? ጌታ የነካን ያቺ touch ናት ህይወታችንን የቀየረ። I mean, to be honest ከዚህ በፊትም እያልን ነበር፣ በኢየሱስ obsessed ካልሆነ obsessed የምንሆንበት የሆነ ነገር መፈለጋችን አይቀርም።
So ፓስተር፣ ምንድን ነው የሆነው? As a Christian family እንዳደግንበት ብዙዎቹ ቤት ይሄ ነገር ስላለ ነው። To be honest, I have to say this, family ጋር ይሄ ስላለ ነው። ወላጆች admit ማድረግ የማይፈልጉት፣ family ዎች admit ማድረግ የማይፈልጉት what is that? They don't enjoy Jesus. የሆነ የተለመደ ህይወት አለ። የክርስትና ህይወት ተብሎ፣ Bible study ተብሎ የተለመደ ህይወት እና ጌታ move አያደርግም። በቃ ማለት የጌታ ስም ይጠራል ምናምን፣ ግን he's not moving at all. So I mean, forgiveness የለም፣ anger issue ዎች አሉ። So እነሱን heal ከማድረግ ይልቅ በጌታ ውስጥ ይሸፈናል። Like, I'm literally telling you, በእግዚአብሔር ውስጥ ይሸፈናል ሁሉም ነገር፣ like የእግዚአብሔር እየተባለ እና I was, you know what I'm saying, there is a shell, there is a shell. So ያቺ ነገር ተሰብራ መውጣት አለባት። Like even ይሄ ነገር it's like ወጣቶች struggle እያደረጉበት ነው በጣም ብዙ። So ጌታን የሚያውቁበት እውቀት ከቤተሰብ የመጣ እውቀት ነው። So it's ungodly belief. So ጌታ እንዲህ ነው፣ በጣም እግዚአብሔር በጣም የተሳለው ስዕል it's not right, it's not right። እግዚአብሔር የገባበት መግባት ልክ አይደለም። ኃጢአት ሲሰራ የሚቀስፍ አምላክ የሆነ he's gonna do something immediately ተብለን ያደግነው፣ like ኃጢአት ከሰራ ሲኦል ነው የምትገባው ተብለን ስላደግን በቃ እንደዚሁ ከገባው አይቀርማ ምናምን ብለን እኮ ነው በዛው የቀጠልንበት to be honest። እና like right now ይሄ እየተደረጉ ባለው prayer አንድ የቤተሰብ አባል በዚህ ያለ ይሄን wisdom የሰማ ቤቱ ይዞት እየገባ ነው። ልክ አንድ ሰው ጋር የ understanding ሲገባ፣ የአንድ ሰው ልብ ሲነካ ያ spirit the whole family ውን ነው እያገኘ ያለው። So this spirit has to break, like literally I have to say this, like ይሄ spirit is attacking the whole family እና the whole family attacked እንደሆኑ አያውቁም። Like it's a Christian፣ ያመነ ሰው ነው፣ የዳኑ ናቸው፣ they go to church, but they are not possessed but oppressed by the demon. Like literal oppression ያለበት ቤት ነው። ጌታ flow አያደርግም። በቃ like prayer ሲባል like you feel asleep, you don't feel the Holy Spirit. ጌታ enjoy አይደረግም ማለት ይህ የእግዚአብሔር ሰላም like እነዚህ የመንፈስ ፍሬዎች ቤት ውስጥ አይታዩ, but it's the Christian place. ሰዎች ሲያልፉ ኢየሱስን አያዩትም እና ከዛ family የተነሳ ያልዳኑ family ዎች ሊድኑ አይችሉም። You understand what I'm saying? Like ጌታ እኮ በህይወታችን ካልታየ ይሄ የወንጌል ህይወቱ፣ የምንሰብከው ወንጌል life ኣችንን touch አድርጎ ያንን መኖር ካልጀመረ ለቀጣዩ ሰው የመዳን ምክንያት so I mean ሰብሮ ወጥቶ አንድ ሰው encounter ካደረገ፣ ጌታን encounter ያደረገ ሰው ለሌላው መለወጥ ምክንያት ይሆናል። So first thing መደረግ ያለበት እዚህም ላሉ 1300 ሰው አለ። So for sure ወላጆች ይኖራሉ። The first thing they don't do is they don't admit አያደርጉም።
በአማርኛ ነገራቸው ወላጆች እያልክ በእንግሊዝኛ ታወራለህ።
Okay፣ እሺ ልበለው። Okay, so ምንድን ነው የሆነው? እነሱ ይዘውት የመጡት የክርስትና ህይወት አለ። እነሱ encounter የተደረጉበት ነገር አለ። ምናልባት የመጡበት ቤተሰብ የኦርቶዶክስ ቤተሰብ or something, just ጌታን ከማያውቅ ቤተሰብ ይሆናል የመጡት። So ጌታን አገኙ። ከዛ በኋላ እነሱ የሚያውቋት ያቺ ከጌታ ጋር ያለችን ህይወት ልጆች ውስጥ ይገባል። You understand what I'm saying? So ልጆች በዛ ውስጥ ካልሄዱ በጌታ የሆኑ አይመስሏችሁ። I'm telling you, በጌታ የሆኑ አይመስላችሁ። So ኢየሱስ enjoy አይደለም የሚደረገው። ኢየሱስ ሃይማኖት ነው እዛ ቤት ውስጥ። Like ኢየሱስ ሰው ለብቻ ጌታን enjoy ማድረግ አትችልም። አታውቀውማ ከየት፣ like if you don't know it, ልጆችን ጌታን enjoy ማድረግ እንዴት እንደሆነ ለብቻቸው ጊዜ ሲወስዱ፣ ለብቻቸው ለቃል ጊዜ ሲሰጡ፣ value ሲሰጠው፣ ኢየሱስ ቤት ውስጥ value ሲሰጠው፣ you know what I'm saying, value ሲሰጠው፣ ኢየሱስ ሲከበር፣ በቤተሰቡ ሲከበር፣ ኢየሱስ ይሄን ያህል value አለው ተብሎ ሲታይ ልጆችን influence ያደርጋል። ኢየሱስ ግን value ካልተሰጠው፣ pray ተደርጎ or church ተኪዶ the same like worldly life ቤት ውስጥ እየሄደ ካለ ልጆች ያምጻሉ፣ for sure ያምጻሉ። So what happened is አሁን ያለንበት point ላይ የሆነ ችግር ተፈጥሯል ብለው family ዎች ይሄን ነገር ያበላሹትን ነገር ካልተቀበሉት፣ አበላሽቻለሁ፣ አጥፍቻለሁ፣ እዚህ እዚህ ጋር ያጠፋው ጥፋት አለ፣ ብለው ካልተቀበሉ ቤተሰቡ አሁንም heal አያደርግም። አሁንም ችግሩ የባሰ እየሰፋ ነው የሚሄደው እንጂ እየጠበበ አይሄድም። So አሁን ምንድን ነው እየተፈጠረ ያለው? It's like I know this pain, I know this pain። ጌታ እኔን heal አድርጎኛል። So I know this is in like በጣም ብዙ family ውስጥ ጌታን አውቃለሁ እኮ ይሉሃል እኮ, they tell you they know Jesus, but ጌታ ህይወት አልሆነም ቤት ውስጥ። Like ገብቷል። ምን ነገር በጌታ ነው፣ ግን ኢየሱስ ህይወት ካልሆነ፣ ካልተኖረ enjoyment ኡ የለም። ያ የህይወት ያ ምንጩ እየፈለቀ ለሌሎች የሚተላለፍ፣ ቤተሰቡ የሚጠጣው ኢየሱስ ያ ማዕድ ካልሆነ ቤት ውስጥ enjoy አይደረግም። ሃይማኖት ይሆንብናል። So this ungodly belief is attacking the whole family. I don't know ለምን እያወራሁ እንዳለው I don't know, but parents are ልጆቻቸውን ኢየሱስን፣ ትክክለኛውን ኢየሱስ መስጠት ከፈለጉ እነሱ enjoy ሲያደርጉ ይመልከቷቸው። Let them enjoy Jesus። ኢየሱስ ይከበር ቤት ውስጥ፣ person ሆኖ ተቀምጦ ኢየሱስ ይከበር ቤት ውስጥ፣ ቃል ሲያነቡ፣ ሲጸልዩ፣ like forcefully አይደለም። ማንም ሰው ኢየሱስ ማንም ሊከተለኝ ቢወድ ነው ያለው። ቢወድ ኢየሱስ ማንም he's not a gangster, bro። Break አድርጎ ገብቶ ጎትቶ አያወጣም። So he's like he's will, free will ነው የሚፈልገው። ገብቷል። So I don't know, heal እንዲደረግ ከፈለገ ደግሞ ይሄ spirit መጥፎነቱ እኛም ደግሞ heal ካላደረግን ወደ ልጆች ይተላለፋል። So እኔ የማውቀውን ህይወት ነው ወደ ልጆች ይዤ የሚሄደው፣ የማላውቀውን ይዤ ልሄድ አልችልም to be honest። So ይሄ እዚህ ጋር መቆም አለበት። እዚህ ያላችሁ family ዎች፣ ወጣቶች፣ guys, like ምናልባት ይዛችሁት እየሄዳችሁት ያለው like this Christianity ወይ እዚህ ጋር ስትመለከቱን ምንድን ነው እየሆነ ያለው፣ how is the encounter of the Holy Spirit ከሆነ ጥያቄያችሁ ከጌታ ጋር ጊዜ ውሰዱ። ጌታ ሆይ ላውቅህ እፈልጋለሁ። The first thing ላውቅህ እፈልጋለሁ። And the second thing, I don't know, maybe ማናገር የምትፈልጉት or I don't know just እንዴት እንትን እንደሚባል አላውቅም፣ ግን በጣም ጌታ enjoy መደረግ አለበት እላለሁ። ቤተሰብ ውስጥ፣ family ውስጥ enjoy የተደረገ ኢየሱስ፣ የተከበረ ኢየሱስ value ከተሰጠው በእውነት አያያዛችንን አይተው ሰዎች ይቀኑብናል። ምን አይነት value ተሰጥቶት ኢየሱስ ሲመለከቱ ሰዎች ምን አይነት አምልኮ ነው? ምን አይነት like ጌታ እሱ ቤት እንዴት ነው የከበረው ይባላል። Value ካልሰጠነው፣ በህይወታችን የያዝነውን ኢየሱስ value ካልሰጠነው I don't know, ለሌሎች ሰዎችን መዳን ምክንያት መሆን አንችልም to be honest። So ይሄ ነገር በጣም settle መደረግ ይሄም እየሆነ ነው። This week ላይ እዚህ ጋር heal እያደረጉ ያሉ I'm pretty sure ይሄንን የወሰዱትን wisdom፣ የሰሙትን፣ የተፈወሱበትን ነገር ይዘው ወደ የቤተሰቦቻቸው ይዘው እየሄዱ እንደሆነ አምናለሁ። That's why ሰዎች ወደ ጌታ ይመጡና after one year, 2 years back ያደርጋሉ ይባላል። Backslide ያደረጉ ይባላል። Because ኢየሱስ enjoy ካልተደረገ obviously enjoy የሚያስደርግን ሌላ ነገር መፈለግ አይቀርም። So ጌታ enjoy ይደረጋል። ይህን ለምን እንደተናገርኩ አላውቅም፣ ግን ጌታ ይመስገን። I am pretty sure healing እንደሚሆን ጌታ
ለምን እንደተናገርክ አታውቅም። ጌታ እኔ ያናገረ ለዛ ነው ያላወቀው። ጌታ ይመስገን። ፖልዬ እዚህ ላይ ጨምር እስቲ አንተ።
ፓስተሪ ሀፒ እዚህ ላይ ጨምር። እኔ ግን አንድ የምለው ነገር ስምህ የተቀደሰና የተፈራ ነው ከሚለው በኋላ እስካሁን ልቤ የመታ ስለሆነ normal ስላልሆንኩ እኔ ማውራት አልችልም። ግን ከዚህ ስወጣ ለብቻ ጌታን አመልካለሁ፣ ለብቻ አብዳለሁ። ሀፒሻ ግን ይቀጥል። እስካሁን እኔ እዛ ጋር ነኝ።
ስለዚህ እንመለስ ወደዛ። እንዴት? እሺ፣ አንድ ነገር የእንትና የማን ነው የናሆሚ የእንትንህ concern ህ ገብቶኛል፣ concern ህ ገብቶኛል። ላውራው ብለህ ስትል በነገራችን ላይ ማንንም parent attack ለማድረግ አይደለም። ያንተም የሃፒ የፖልም ማንም የዚህ ጋር ጌታ ልናገለግል ቁጭ አለው። አንዳንዴ መስዋዕት መደረግ ካለበት እኮ የኛ አሁን የኔን ቤት ገበና አይደል እያወጣው እዚህ ጋር ማወራው፣ ሚስቴ ፊት ለፊት አይደል ጉድ የምናወራው። በነገራችን ላይ የ18 ዓመት ልጅ አለኝ እኮ፣ are you kidding me?
So ይሄንን ደፍሬ ሳውራ ምን አለበት አንዳንዴ let's sacrifice something. እንደው እንትን እኮ HIV ላይ ድሮ ሰምታችኋል። እንትን የሚል ትውልድ ይዳን ሞት በእኔ ይብቃ። የዛኔ ትዝ ይላችኋል። HIV ራሱን ካጋለጠ ከ community ሰው ይነጠላል። እና ስለዚህ ምን ይደረጋል? እነዚህ HIV ያለባቸው ሰዎች አንድ መፈክረው ይዘው ይወጣሉ እና ትውልድ የሚድን ከሆነ ሞት በእኔ ይብቃ ምናምን ብለው ራሳቸውን expose ያደርጋል። ጴንጤ እንደዚህ አይነት ድፍረት የለም። በቃ እኔ ወድቄ ነበር፣ ተሰብሬ ነበረ፣ ኃጢአተኛ ነበርኩ፣ ቤቴ ድካም ውስጥ ነበረ፣ ትዳሬ ድካም፣ cheat አድርጌያለሁ፣ ወድቄያለሁ፣ ተሰብሬያለሁ፣ አሁን heal አድርጌያለሁ ብሎ ማለት አንተን መስዋዕት አድርገህ ትውልድ የምታድን ከሆነ what's the problem? እኔ እንትን ጌታን ከማገልገል አንጻር ክብር የሚታየኝ ነገር የለም። ከኃጢአት ሰርቼ ከተዋረድኩኝ ጽድቅ ተናግሬ ምን አለ ብፈታ? አሜን። እንትኑ ራሱ አያስኬድም አይደለ? አሁን እስኪ አስቡት። አቢ አንዳንዴ I mean, to be honest ይደብራል፣ ይደብራል። በተለይ ትዳር ላለው ሰው፣ ልጆች ላለው ሰው ምናምን ለእኛ በጣም ነው የሚከብደው። ገብቶ እኔ ለልጆቼ ንጉስ ነኝ ታውቃላችሁ። አምላክ ነኝ፣ ጌታ ነኝ፣ አስተማሪ ነኝ፣ ነብይ ነኝ። ልጆቼ ምንም ነገር እንደ ሞዴል የሚያዩት ልጆቼ እኔ ነው አይደል? አሁን እዚህ ጋር መጣ አንዴ ልጄ እንዲህ አለች፣ አባ አንተ እኮ መልአክ ነህ፣ ጌታ ነው ብላችሁ አንተ መልአክ ነህ፣ እንዳንተ አይነት በዚህ ምድር አለ ሲል ሳቄ መጣ ብዬ ማለት ግን ካሜራ አጥፍቼ ነው የሳቅኩት። ገብቷችኋል? እና የደነገጥኩት ነገር ምንድን ነው? ምን አይነት innocency ነው? ለሌላ እኮ ሴጣን ልሆን ይችላል። ለሌላ ሰው ክፉ ልሆን፣ ልጆቻችሁ ጋር ስትመጡ perfect ናቸው። እና እነሱ እየሰማችሁ ነው አይደል? ሁላችሁ ግን የእነሱ innocency ላይ እነሱን እናንተን እንደ መልአክ ማየታቸው መቻላቸው ያ ነጭ ወረቀት የሆኑ አእምሯቸው ላይ እውነት ጻፉባቸው እንጂ እናንተን እንደ ንጹህ ካስቀመጣችሁ ከንጽህና ጎለው አይታችሁ ያያችሁ ቀን ያልቅላችኋል፣ በቃ ያልቅላችኋል። እና betrayed እንደተደረጉ ነው የሚሰማቸው ልጆቻችሁ። እንዲህ ነው የሚሉት ማለት ነው። So ልጄን ሳቄ መጣና እኔ አልኳት፣ በምድር ላይ ክፉ ሰው አለ ከተባለ እኔ ነኝ አለች አልኳት። በምድር ላይ ኃጢአተኛ ከፈለግሽ እኔ ነኝ አልኳት። ጌታ እየማረኝ እየተለወጥኩ ነው። ጌታ እያነሳኝ ነው። Honey ቁጭ አድርጌ ለልጆቼ እኔ ጥሩ አይደለም፣ ለእናንተ ጥሩ የሆንኩ ስለወለድኳችሁ ነው። ምን ታመጣለህ? ቤቴ ያረኩትን ነው ምነግርህ። ቤቴ ላይ መብት ስላለኝ እዚህ ጋር ትውልድ ለማዳን but you are working አልኳት። ስለዚህ you have to watch out how you choose the husband እና እንዴት መምረጥ እንዳለብሽ ማለት ለምሳሌ እናትሽ ከድሬዳዋ ናት፣ እኔ ከአዲስ አበባ ነኝ። የተደብለቀለቀ culture ነበር። You know what I'm saying? በጣም ነገርኳት፣ ደነገጠች። You guys በቃ እኮ በጣም ነው የምትዋደዱ ሲል no, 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 አንዋደድም አልኳት። ጌታን ስለምንወድ ነው የተዋደድነው። So the center became Christ ነው። ለዚህ ነው ኢየሱስን አጥብቀን የያዝነው። እሱም ባንይዝ ኖሮ ትዳራችን ያበቃው ድሮ ገና ነበር፣ አባት አልባ ትሆኑ ነበር ብዬ እውነቱን ነገርኳቸው። ለትልቋ ልጅ ኧረ friend እኔ እንደምታየኛ እኔ ስለወለድኩሽ ነው፣ አማራጭ የለኝ፣ አማራጭ የለኝ friend እና በጣም የምወድሽ በቃ አንደኛ እንዳታምነኝ ጌታን እንድታምነው ስለምፈልግ፣ ሁለተኛ የቤት መሰረት ኢየሱስ እንጂ እኔ አይደለሁም፣ ባለቤቴም አይደለችም። They call us prayer warrior። ልጆቻችን እኛን የጸሎት ጦረኛ አድርገው ነው የሚያዩን። ጦረኛ የሆንነው ጦረኛ ስለሆነን እንጂ ጤነኛ ስለሆነን አይደለም። We have so much mess in the house, bro። በጣም ቆሻሻ ህይወት ስላሳለፍን እየሮጥን መተን ነው አሁን መንፈሳዊ የሆንነው። ጤነኛ ብንሆን መንፈሳዊ አንሆንም አልኳቸው። Like, don't lie your kids, bro. Come on. አትዋሻቸው ሰው። ምክንያቱም ነጭ ወረቀት ሆኗል እናንተ innocency አለ ሰው በዛ ነጭ ወረቀት ላይ መጻፍ ያለባችሁ ኢየሱስን ነው። እና አቤት እኮ አፌን ስከፍት እኮ ዝብዝብ ነው ምለው። But anyways ናኦም ያልከው የሰጋኸው ነገር ላይ መስዋዕት እናድርግ ለማለት ነው። በቃ እስቲ ሲያጠር so in general ትጭፍልቅልቅልቅ አድርገን ስናመጣው ምንድን ነው፣ ለልጆቻችን ትውልድን ለማዳን በተለይ እዚህ ቤት የምትመጡ ሰዎች pride ኣችሁን ያው እናደቀዋለን። ምንም አታመጡ። So እዚህ ጋር ስትመጣ ተሰበር። አዎ በጣም ጥሩ አልነበርክም። Parent ኦች የተበላሸ ነገር አለች በደንብ።